እንኳን ደህና ቆያችሁኝ። ሁላችንም ለጸሎት እንነሳ። በልዑል እግዚአብሔር ፊት መቆማችን እናስተውል። መላ ሰውነታችንን በትእምርተ መስቀል ሶስት ጊዜ እናማትብ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ቅዱስ እግዚአብሔር፣ ቅዱስ ኃያል፣ ቅዱስ ሕያው፣ ቅዱስ ኤልሻዳይ፣ ቅዱስ አዶናይ፣ ቅዱስ ጸባዖት፣ ቅዱስ ያህዌ፣ ቅዱስ ኢየሱስ፣ ቅዱስ ክርስቶስ፣ ቅዱስ አማኑኤል። አቤቱ ሰማይና ምድርን የፈጠርክ ጌታ፣ የሚታየውን የማይታየውን ዓለም የመሰረትክ፣ ቅድመ ዓለም የነበርክ አሁንም ያለ ዓለምንም አሳልፈህ የምትኖር የዓለም አዳኝ የዓለም መድኃኒት መድኃኔ ዓለም ኢየሱስ ክርስቶስ ሆይ፣ ሳይገባን እንደ ኃጢአታችንና እንደ በደላችን ብዛት ሳትመለከተን እንደ ምሕረትህና እንደ ቸርነት ብዛት ተመልክተህ ቀኑን ባርከህና ቀድሰህልን በያለንበት ቦታ በሰላምና በጤና ውለህ በሰላምና በጤና ለዚህ ሰዓት ያደረስከን በዚህ ሰዓት የሚያሰባሰብከን እናመሰግናለን። ምስጋና ይሁን ለአብ፣ ምስጋና ይሁን ለወልድ፣ ምስጋና ይሁን ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። ምስጋና ይሁን ለአብ፣ ምስጋና ይሁን ለወልድ፣ ምስጋና ይሁን ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። ምስጋና ይሁን ለአብ፣ ምስጋና ይሁን ለወልድ፣ ምስጋና ይሁን ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። አቤቱ አምላካችን መድኃኔ ዓለም ኢየሱስ ክርስቶስ ሆይ፣ ሳይገባን እንደ ኃጢአታችን እንደ በደላችን ብዛት ሳትመለከተን እንደ ምሕረትህ እንደ ቸርነት ብዛት ተመልክተህ ለዚህ ያደረስከን ስለ ድንግል ማርያም ብለህ ቀሪውን ጊዜያችን እንድትባርክልን አምላክ ሆይ፣ የተሰባሰብንበትንም መንፈሳዊ ዓላማ በሰላም አስጀምረህ በሰላም እንድታስፈጽመን ኃይለ አጋንንትን እንድታዋርድልን ቅዱስ መንፈስንም እንድታሳድርብን በዲያብሎስና በሰራዊቱም ላይ እንድታሰለጥነን በኃጢአታችን በበደላችን ብዛት ቅዱሱ ገናናው ስምን መጥራት ባይገባንም እንደ ምሕረትህና እንደ ቸርነት ብዛት እንዲህ እያልን ወደ አንተ እንማጸናለን። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንንም ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ የልዑል እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ድንግል ሆይ ደስ ይበልሽ። ጸጋን የተመላሽ መመኪያችን ሆይ ደስ ይበልሽ። ጸጋን የተመላሽ አማላጃችን ሆይ ደስ ይበልሽ። ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። በኃያሉ በልዑል እግዚአብሔር ስም የተሰበሰባችሁ የልዑል እግዚአብሔር ቤተሰቦች የተወዳጇ እናታችን የንጽሕተ ንጹሐን የቅድስተ ቅዱሳን የድንግል ማርያም የአስራት ልጆች የእልፍ አእላፋት ቅዱሳን መላእክት፣ ቅዱሳን ነቢያት፣ ቅዱሳን ሐዋርያት፣ ቅዱሳን ጻድቃን፣ ሰማዕታት ወዳጆች በወደደን እስከ ሞትም ድረስ ባፈቀረን በኃያሉ አምላካችን በመድኃኔ ዓለም በኢየሱስ ክርስቶስ ፍጹም ሰላም እንደምን አረፈዳችሁ? እንደምን ቆያችሁ? እንደምን አምላካችን በሰላምና በጤና ለዚህ ሰዓት አደረሰን አደረሳችሁ። አሜን። እግዚአብሔር ይመስገን ብለን ቅዱሱ ገናናው ስሙን ጠርተን እንድናመሰግነው የፈቀደልን ሰማይና ምድርን የፈጠረ ጌታ የሚታየውንና የማይታየውን ዓለም የመሰረት ቅድመ ዓለም የነበረ አሁንም ያለ ዓለምንም አሳልፎ የሚኖር የዓለም መድኃኒት መድኃኔ ዓለም ኢየሱስ ክርስቶስ ቅዱሱ ገናናው ስሙ ከባሕሪ አባቱ ከአብ ስም ከባሕሪ ሕይወቱ ከመንፈስ ቅዱስም ጋር በእልፍ አእላፋት ቅዱሳን መላእክት በጻድቃን ሰማዕታት እርሱ በፈጠረው ፍጥረታት አንደበት ሁሉ ከአጽናፍ እስከ አጽናፍ ለዘላለም የተመሰገነ ይሁን፣ አሜን። ሁላችንም እጅግ አድርገን የምንወዳት የምናከብራት የምንገዛላት የልባችን ብርሃን የመንገዳችን ፋና የሕይወታችን ተስፋ እመ አምላክ ወላዲተ አምላክ ወለላይቱ ቅድስት ድንግል ማርያም ስሟ ከአጽናፍ እስከ አጽናፍ ለዘላለም የተመሰገነ ይሁን፣ አሜን። እልፍ አእላፋት ቅዱሳን መላእክት፣ ቅዱሳን ነቢያት፣ ቅዱሳን ሐዋርያት፣ ቅዱሳን ጻድቃን ሰማዕታት ሁሉም በየማዕረጋቸው ለዘላለም ክብራቸው ከፍ ከፍ ያለ ስማቸውም የተመሰገነ ይሁን፣ አሜን። እህቶቼ ወንድሞቼ፣ እንኳን ለሐዋርያው ለቅዱስ ታዴዎስ ወርሃዊ መታሰቢያ ክብረ በዓል በዛሬቱ ቀንም በወርሃዊም ሆነ በዓመታዊ ታስበው ለዋሉ ቅዱሳን በሰላምና በጤና አደረሰን አደረሳችሁ። አሜን። በእውነት የሐዋርያው የቅዱስ ታዴዎስ ረድኤትና በረከት በዛሬቱ ቀንም በወራዊም ሆነ በዓመታዊ ታስበው የዋሉ ቅዱሳን ሁሉ ረድኤታቸው በረከታቸው በእኛ ላይ ለዘላለም ይደርብን፣ አሜን። እህት ወንድሞቼ፣ እንደ እግዚአብሔር መልካም ፈቃድ የዛሬውን የዕለተ ሰኞ መርሃ ግብራችንን ጀምረናል። አሁን ቀጥታ የምንሄደው ሰዓቱ መንፈስ እንደ መርሃ ግብራችን መንፈስ የሚታሰርበት፣ የደከመ መንፈስ የሚታሰርበትና የሚሸኝበት መርሃ ግብር ስለሆነ ቀጥታ ወደዛ ነው የምንገባው። መቁጠሪያ ያላችሁ እህቶቼ ወንድሞቼ መቁጠሪያችሁን ያዙና ጠላታችሁን በአጋዕዝተ ዓለም በቅድስት ሥላሴ ስም በኃያሉ በመድኃኔዓለም ስም በምንወዳት እናታችን በእመብርሃን ስም በቅዱስ ሚካኤል በቅዱስ ገብርኤል በቅዱስ ሩፋኤል ስም በጻድቃን ሰማዕታት ስም መቀጥቀጥ ጀምሩ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ቅዱስ እግዚአብሔር፣ ቅዱስ ኃያል፣ ቅዱስ ሕያው፣ ቅዱስ ኤልሻዳይ፣ ቅዱስ አዶናይ፣ ቅዱስ ጸባዖት፣ ቅዱስ ያህዌ፣ ቅዱስ ኢየሱስ፣ ቅዱስ ክርስቶስ፣ ቅዱስ አማኑኤል። ሰላም ለአብ ዘእምቅድመ ዓለም ነጋሢ፣ ለወልድ ሰላም ሥጋ ማርያም ለባሲ፣ ለመንፈስ ቅዱስ ሰላም ኃጢአተ ዓለም ደምሳሲ፣ ኃይልየ ሥላሴ ኃይልየ ሥላሴ ወጸወንየ ሥላሴ በስመ ሥላሴ እቀጠቅጥ ከይሲ። ኢየሱስ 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 ክርስቶስ ዘሠረጽከ እምቤተ ሌዊ ኮሬባዊ መለኮታዊ ቃል ሰማያዊ እምድንግል ተወልደ ሰላም ለኪ ዘንሰግድ ንብለኪ ማርያም እምነ ናስተበቍዐኪ እምአርዌ ነዓዊ ተማኅፀነ ብኪ በእንተ ሐና እምኪ ወኢያቄም አቡኪ ማኅበረነ ዮም ድንግል ባርኪ። ኦ ሚካኤል ኦ ሚካኤል ኦ መተንብል ካህነ አርያም ትሰመይ ቢጸ ሱራፌል ዘእምርዑሳን ርዑስ ወዘእምልዑላን ልዑል ጊዜ ጸዋዕኩከ ቅረበኒ በምሕረት ወሣህል። ሰአል ለነ ቅዱስ ሚካኤል ቅድመ መንበሩ ለልዑል። ሰላም ለከ ገብርኤል ሊቅ ነበልባለ እሳት ምውቅ ቀደስኮ መሥዋዕቶ ለመልከ ጼዴቅ ከመ ትባርከነ በመስቀልከ ዘወርቅ ገብርኤል ማእከሌነ ተዋናይ በጽድቅ። በአብ በወልድ በመንፈስ ቅዱስ ስም በኃያሉ በመድኃኔዓለም ስም በቅድስት ድንግል ማርያም ስም በሊቀ መልአክ በቅዱስ ሚካኤል ስም በሊቀ መልአክ በቅዱስ ገብርኤል ስም በሊቀ መልአክ በቅዱስ ሩፋኤል ስም የምትታሰር የምትሸኝ አይነ ጥላ ቡዳ፣ ዛር አይነ ጥላ፣ ዛር ቡዳ፣ ጠቋር፣ አዳልሞቲ፣ ወሰንጋላ፣ ጨሌ መንፈስ፣ የውቃቢ መንፈስ፣ የአእምሮ መተት፣ የሰላቢ መተት፣ የአእምሮ መተት፣ የማህፀን የእድል መተት የምትታሰር የምትሸኝ በስራ ላይ የተደገመ ወደዚህ ትመጣላችሁ።
ትናንትና የሰወርኩት።
አጸደ ማርያም ቀረለ።
አቤት አቤት፣ እኔ መተት መተት መተት።
የምን መተት?
የአረብ መተት፣ የአረብ መተት።
የአረብ መተት ለምንድን ነው የገባው?
እኔ በየቀኑ ነው የምገባው። በየቀኑ በቃ በየቀኑ ነው የምገባው።
ምን አድርግ ተብለህ ነው?
በቃ እኛ ጋር ታልሰራች ሌላ ሰው ጋር እንዳትሰራ፣ በቃ እኛ ነን የምናሰቃያት። በሄደችበት አር የነካት እንጨት ያደረግናት እኛ ነን እራሳችን። በቃ ምን እናድርግ? ቀናን። በቃ በቃ እንዴት እንሆን እኛ? ወይኔ።
እኛ ጋር ካልሰራች ማንም ጋር አትስራ።
አዎ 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 አዎ። በቃ አሁን በቃ እኛ ጋር ስንመጣ በቃ እኛ ስንመጣ ታቃጥለናለች።
ምክንያቱ ምንድን ነው?
ስናያት ቦግ ነው የምታደርገን። የት አባቷ ለምን አርፋ አትቀመጥም? ለምን እኛው ጋር አትሆንም? ወይኔ።
እሺ ሌላስ? ሌላ ደፈት?
የድል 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 አሉ። ሰላቢ የድል ሰላቢ።
የእድል ሰላቢ።
አዎ።
የአረብ መተት በምንድን ነው የተመተትከው? የአረብ መተት።
እኛ የት አባቷ እሷ የምታውቀው ነገር የለም። እሷ የአንገት ብር ሰጠች ትላለች። እኔ ራሴ በቃ በሴራ ያሰጠኋት እኔ ራሴ ነኝ።
በአንገት ብር
ያለቀሰች። አዎ እሷ ጋር ነው ሻንጣዋን ያለው። ምንም የምታውቀው ነገር የለች። ደንቆሮ የታባቷ አግኝተነው ነው ብለን የሰጠናት የሀገራችን አንገት ብር ነው። በቃ አግኝተነው ነው ምግብ ቤት የሰጠናት። እናት የታባቷ እኛ ራሳችን እንግዲህ የሰራነው።
እሺ የእድል ሰላቢስ? የእድል ሰላቢ።
የእድል ሰላቢ ትዳር ምንም እንዳይኖራት የምንፈልገው እኛ።
እያለቀሰች ደግሞ ታለቅሳለች።
በምንድን የተመተትከው?
ለምንድን ነው የምታለቅሰው? የራማው መልአክ ቅዱስ ገብርኤል፣ ኧረ ምንድን ነው የሚያስጨንቀኝ? እኛ እኮ ስራ ስገባ ሆዷን ባርባ አንዳንድ ጀሪካን ውሃ ነው የምንለቅባት። በቃ ተቀመጥ ተቀመጥ ነው የሚላት። በቃ ሰዎቹ ደግሞ ሲዋ በቃ ኮት ውሃ ጥፍት ይጭራል ወዲህ በቃ ምግባብን ይጥፋበት የት አባቷ። እሷ ግን ምን ሆኜ ነው በቃ ሀገሬ መግባት ነው ያለብኝ እኔ ምን አባቱ እያለች ነው። እኛ ራሳችን የምናሰቃየን ሲሆን ያበዛንባት የት አባቷ።
የእድል ሰላቢ በምንድን የተመተትከው?
የድል ሰላቢ በስሟ ነው የተመተትነው። በስሟ በስሟ በስሟ። ውይ ውይ።
እሺ ሌላስ? ሌላ ደፈትክ?
እኛ የተለመድን ያለ ነው። በቃ ዳልቦቴ ጠቋር ባለ ዝም ብለን እኛ የምናያበበው የአየር አጋንንትም አለን።
የአየር አጋንንት ሌላስ?
አጋንንት ከሲኦል የመጣ የሙት መንፈስ ወንድሟን እኮ እኛ ራሳችን በቃ አንተ ህይወት መጥፋት አለበት ብለን እኛ ራሳችን በቃ ሆኑ ልናዘነጥላት ነበር። በቃ እሱ አይደለችም፣ እኛ ራሳችን ግን በቃ ቡጭርቅ አድርገን ነው በቃ ተላይ እስከ ታይ እሱ ማረፍ አለበት፣ መወገድ አለበት። በቃ ለምንድን ነው ቤተሰብ የሚያስጨንቀው የምንላት እኛ ነው ጆሮዋ ላይ የምናሾኮሽኩባት። ማንም ሰው ከሚገለው እኔ በእኔ እጅ ሙት ብላ በቃ ሰንጥቃ ልጥለው ነበር። ግን ቅዱስ ገብርኤል ያዛረገኝ። ወይኔ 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 የታባተውና።
እሺ ከሲኦል የመጣ የሞት መንፈስ ሌላስ?
እኔ ምን ላድርግሽ? እኔ ምን ላድርግ ታዲያ? እንዴት ላድርግ? በቃ አርፋ አትቀመጥም እሷ። ለምንድን ነው የሰውየውን ስም እየጠራች እሱ ጋር የመጣ እያለ ስትጠራን እኛ እየተሳብን እየገባን ነው። ታዲያ እኛ ምን እናድርግ? ቤተሰብ አደብላልቅ በቃ አጨርሳቸው የትና ድመት አድርጋቸው እየተባልን እኮ ነው። እኛ ነን እኮ አብረን ሰውየውን ይዘንን ሲኦል ወርደናል። ግን ለምንድን ነው እሷ የሰውየውን ስም እየጠራች የምትጸልየው? በቃ ከሲኦል እየተሳብን ነው የምንመጣው። ገና መቼ ጠብቀን።
ሌላስ ያደፈትክ ማን አለ? ሌላ አደፈትክ?
አያገባኝም። በቃ እንግዲህ።
ሰላም ለከ ገብርኤል ሊቅ ነበልባል እሳት መወቅ ቀደስኮ መስዋዕቶ ለመልከ ጼዴቅ ከመ ተባረከነ በመስቀልከ ዘወርቅ ገብርኤል ማእከሌነ ተዋኔ በጽድቅ ሊቀ መላእክት ቅዱስ ገብርኤል ይበቀል። ሌላ አደፈትክ? ሌላ አደፈትክ?
እኔ ራሴ ያለው ራሴ ያለው የከልከሌዎስ በቃ ከልከሌዎስ በመቃብር አፈር የገባው አለው ከልከሌዎስ።
በመቃብር አፈር ምን አርግ ተብለህ ነው?
በቃ ህይወቷ በሙሉ በቃ በዙረት ብቻ እንዲያልቅ በቃ ምንም ቁም ነገር እንዳሰራ እየዞረች አንዱ ሀገር አንዱ ሀገር እንድትኖር በቃ አሞራ እንድትሆን የታባቷ እማትረባ።
እሺ ሌላስ አደፈትክ?
አዎ እኔ ደግሞ አለሁ እኔ ጸሎቷን ስግደቷን መቁጠሯን በሙሉ ያስቆምኳት እኔ ራሴ ያለው ደብተራ።
ደብተራ።
አዎ ደብተራ ጸሎት ስግደት ምናምን ማህበሩ በሙሉ አስጠፍቻት ነበረ።
ጸሎት ስግደቷን አስቆምካት?
አዎ ምንም ነገር የለም። በቃ የምን ጸሎት የምን ስግደት በቃ በኋላ ሰግዳለሁ ትላለች።
እሺ ደብተራው በምንድን ነው የገባው?
ውይ እኛ ምን እናድርግ? በቃ ምንም በቃ የተሳካልን ነገር ስለሌለ በቃ በዝም በዛም በዝም በዛም በዝም በዛም ስናጠምን ምንም አልተሳካልንም። በቃ ስላልተሳካልን ሚስጥሩ ምን እንደሆነ አልገባንም። ግን ጥቂቷ በቃ እየገባች በየሰዓት እየቀጠቀጠችን በቅዱስ ገብርኤል ስም ሰርክ በአየር ላይ ነበር የምንታሰረው። አሁን ግን የለም። በቃ ድንግዝ አድርገናታል። በቃ እንቅልፍ በእንቅልፍ እየመታና ቁጭ ነው ያደረግናት። በቃ ማህበሩ ላይ ራሱ ገብታ እንዳቀጠቅጥ በቃ የሁሉንም ድምፅ ስትሰማ እንዲያስጠላት በቃ ወደዛም ወደዛም እንዳትፈናፈቅ ክች አድርገን ያዝናት።
እሺ ሌላስ ማን አለ?
በቃ አንተ ደግሞ አትዘራዘርብኝ። በቃኝ። ቤት እንግዲህ
ቶሎ ተናገር የቀረ ካለ። አልቦ እምሰብእ ዘይቴክስ ነከ ወሰርከ ወአልቦ መላእክት ወሰብእ ናዛዜ ዙናን ዘከማከ ወበእንተ ዘአዘዝኩ አእምሬ ገጽከ ኦ ገብርኤል ናዝዘኒ ወአጽምዓኒ ቃልከ እሴተ ጸሎቴ ዝንቱ ዘአቅረብኩ ለከ ሰአለነ ገብርኤል ሊቅ ዘአብሰርካ ለማርያም ድንግል። ሊቀ መላእክት ቅዱስ ገብርኤል በእሳት ሰይፍ እየቆራረጠ ያጋልጥ። የተደበቀ
በቃ እኛ ራሳችን አለን። ተስፋ አስቆርጣት አገሩ አስገባት። በቃ ምንም ነገር በቃ እንዳይሳካላት የተባልን አለን። እኛ ምን ያገባን? እኛ ምን እናድርግ? ተጠራቅመን የገባ ነው። ምን እናድርግ? በቃ ኡፍ ኡፍ።
ነገር እሷ እኮ በቃ የለም፣ በቃ አሁን በቃ ሀገሬ ነው የምገባው፣ አልፈልግም፣ ይሄ ስራ ካልተሳካ ጭራሽ እዚህ ሀገር አልኖርም ብላለች። በቃ ባለቤቷን እጅህን ስጥና ግባ፣ በቃ እኔ አልፈልግም፣ አንተ ተገባህ አንድ ቀን አላልም። እኛ ራሳችን እኮ ነው እሱን ላይ ሄደን ግቡ፣ በቃ ሀገራችሁ ግቡ፣ ምንም ነገር በቃ ምንም አይሰራላችሁ አላችሁ፣ በቃ ውሸታችን ነው። እኛ ራሳችን እኮ ተስፋ እንዲቆርጡ ብኩን እንዲሆኑ ስለምንፈልግ ነው። የት አባታቸውና
የደብተራ መተት ነህ?
አዎ አዎ፣ በጣም ነው የምንቀናባቸው። የት አባታቸውና እነሱ እኮ በቃ ተያይዘው መጥቶ በቃ ብዙ ሰው ሊሆኑብን የት አባታቸውና ሁለቱም ተያይዘው እንጦሮጦስ እንዲወርዱ ነው የምንፈልገው።
በምንድን ነው የተመተትከው?
በሁለቱም ላይ የተመተትኩት እኔ በቃ የት አባታቸው ለምን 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 በቃ ሰው ሊሆኑብን እኮ ነው። የት አባታቸው እሱም እኮ በቃ የትም ከረፋፍ እሷም ከረፋፍ ናቸው። በቃ የትም ነው የምናበላቸው እኛ በእነሱ ህይወትና በእነሱ ትዳር እኮ ነው ያለነው። የት አባታቸውና
በምን ተመትተህ ነው የገባው? ስትገባ የገባው በምን ተመትተህ ነው? በምን ላይ ተመትተህ?
በልብሳቸው ነው የተመጠጡት። የት አባታቸው ገና በተጋቡ በ8 ቀን ልብሳቸው የእሱንም ሸሚዝ ወስጄ የእሷንም ውስጥ ልብስ ወስጄ ነው የራሴ የገባሁት። የተረገመች የት አባቷ። እሷ ግን የት አባቷ የእሱን ሸሚዝ ጠፋ ጠፋ ሲባል አጊጣ ነበር ገብርኤል ነው ወስዳ የሆነ ወርሷ ትብላና የደንቆሮ ልጅ ማለት ነው። ግን አሁን ደግሞ ተመትተ አዲስ ታክስ ገብተናል። ሁለቱም በቃ በኩምፖ ነው የትም እንዲንዘላዘሉ ስለምንፈልግ ሀገራቸው መግባት ያለባቸው የት አባታቸውና።
እሺ፣ የቀረ በስላሴ ስም የቀረ በሊቀ መልአክ በቅዱስ ገብርኤል ስም ውስጡ አደፈት።
እኛ ራሳችን የት አባቷ የውብሶቱ ቅዱስ ገብርኤል አባቴ እያለች እያለቀሰች ዛሬ ሌሊቱ በቃ ወይኔ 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 እያለች እያለቀሰች እኮ ዛሬ እኮ 19 እኮ ነው ዛሬ ቀጥ ብላችሁ ገብታ በአየር ላይ።
የቀረ የለም፣ ሌላ የቀረ የለም።
አዎ እኛ ብቻ ነን ተናዘዝን እኮ አንድም አልቀረም።
እሺ ቶሎ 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 ሁላችሁ በመድኃኔዓለም ስም ያረመተት ያረመተት እኛ ጋር ካልሰራች ማንም ጋር አትስራ ተብለ በአንገት ብር የተደገምክ ውጣ።
አባቷ እሷ እኮ የአንገት ብሩን የአንገት ብር ወልዳ ማነው የአንገት ብሩን ሌላ ሰው ስጪ ስላት አልሰጥም፣ ይሄማ አይሰጥም ትላለች። እኛ ነን ሻንጣ ያስገባ ነው እኛ ራሳችን ነን ከምግብ ቤት ተገኝቶ የት ነው ያመጣሽው ስትላት ሴትዮዋን እኛ ከምግብ ቤት ተገኝቶ ነው አልናት። እኛ ራሳችን ሴትዮዋ ላይ በቃ እሷ ግን በደንብ አድርገን በቃ ግጥም አድርገን እስር እንድንቀጥብል ግን አልታሰረችልንም። የታባቷ ውጥት ስላለች አሁን ደግሞ ግዴታ በየሄደችበት ማቅና ድጥ ጨለማ እንዲሆንባት ፍርሃት ፍርሃት እንዲላት እንድትንቀጠቀጥ ግርማ ሞገሷን ግፍፍፍ ሰዎቹ ሲዋት ድንግጥግጥ እንድትል የታባቷ ሽንጧ እኮ የሚያመጣት ይሆን እሷ እኮ ኃይለኛ ነበረች ስራ ላይ የታባቷ። አሁን ግን የለም በቃ ግርማ ሞገሷ ግፍፍፍ ምን ኮኜ ነው ትላለች፣ ታለቅሳለች። በቃ ሰዎቹ ሲዋት ራሱ ድንግጥግጥ የምትለው የታባቷና ወይ
ቶሎ ጣ ቶሎ ጣ፣ ሰራዊትን ሰብስብ፣ አንሳ፣ ፍርሃትን አንሳ፣ ቶሎ ጣ ወደ ግንባር ቶሎ ጣ፣ ሰራዊትን ሰብስብ፣ ከመላ ሰውነቷ ህይወቷ ውጣ። የእድል ሰላቢ ትዳሯ ላይ ተመተትክ፣ ውጣ፣ ተነስ ተነስ፣ ሰራዊትን ሰብስበ ወደ ግንባር። አዳልሞቲና ጠቋር ወሰንጋላ ውጡ ውጡ፣ በመድኃኔዓለም ስም አዳልሞቲ፣ ጠቋር፣ ወሰንጋላ። የአየር አጋንንት ምታንዣብብ እያንዣበብክ የምትፈትናት ተነስ።
በቃ እየራሳችን በቃ
ከነ ሰራዊት ግንባር ላይ ውጣና ታሰር።
እሺ ወተናል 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 ወተናል።
ከሲኦል የመጣ የሞት መንፈስ፣ ከሲኦል የመጣ የሞት መንፈስ ተሰብሰብ አንተም።
እኛ እኮ በቃ ደም አፋሰን ይዘን ልንወርድ ነበረ፣ ግን አልሆነም። ቅዱስ ገብርኤል ያዘን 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 ያዘን። እሺ
ሰራዊትን ሰብስብ።
እሺ።
ከልከሌዎስ በመቃብር አፈር የገባ ተነስ፣ አንተም ተነስ።
ኧረ ሁላችንም ተሰባስበናል። ኧረ እኛ ተሰብስበናል። 19 እየቀጠቀጠኝ እኮ ነው የገባሁትና።
ደብተራ ጸሎቷን ስግደቷን ያስቆምካት ማህበሩን ያስጠፋት ተነስ፣ ተሰብሰብ።
ታዲያ እንዴት ላድርግ? በቃ በአየር ላይ እየተቀበለ አባቷ እየቀጠቀጠን እኮ ነው የምታሰረው። የታባቷና
ቶሎ ተነስ። በሊቀ መልአክ በቅዱስ ገብርኤል ስም ግንባር ላይ ውጣ ከነ ሰራዊትህ። ተስፋ አስቆርጣት ሁሉን ነገር እንዳይሳካላት አድርገህ አስቀምጣት የተባልክ ተነስ። የደብተራ መተት በልብስ የተመተታችሁ ተሰብሰቡ። ከእህቷም ተነስ።
ከቤተሰቧ።
እሺ እሺ።
ግንባር ላይ ተሰብሰቡ።
እሺ ተሰብስበናል። ወይኔ
ተንበርከኩ። እጃችሁን ላይ ዘርጉ።
ኧረ እኛ ተንበርክከናል።
በአብ በወልድ በመንፈስ ቅዱስ ስም።
በአብ በወልድ በመንፈስ ቅዱስ ስም።
በኃያሉ በመድኃኔዓለም ስም።
በኃያሉ በመድኃኔዓለም ስም።
በቅድስት ድንግል ማርያም ስም።
ወይኔ በቅድስት ድንግል ማርያም ስም።
በሊቀ መልአክ በቅዱስ ሚካኤል ስም።
ወይ በሊቀ መልአክ በቅዱስ ሚካኤል ስም።
በሊቀ መልአክ በቅዱስ ገብርኤል ስም።
በሊቀ መልአክ በቅዱስ ወይኔ
በሊቀ መልአክ በቅዱስ ገብርኤል ስም። ሰላም ለከ ገብርኤል ሊቅ ነበልባለ እሳት ምውቅ ቀደስኮ መስዋዕቱ ለመልከ ጼዴቅ ከመ ትባርከነ በመስቀልከ ዘወርቅ ገብርኤል ማእከሌነ ተዋኔ በጽድቅ። ሊቀ መልአክ ቅዱስ ገብርኤል በእሳት ሰይፍ ይቆራርጥ። በሊቀ መልአክ በቅዱስ ገብርኤል ስም በሉ።
ወይኔ በሊቀ በ19 ምች ያቃጠለኝ እኮ ተንገበገብኩ። ወይኔ
ቶሎ በል። በሊቀ መልአክ በቅዱስ ገብርኤል ስም።
በቅዱስ ሩፋኤል ስም። ውይ ውይ ውይ።
አልቦ እምሰብ ዘይቴክስነካ ወሰርከ ወአልቦ መላእክት ወሰብ ናዛዜ ዙናን ዘከማከ ወበእንተ ዛዘዝኩ አእምሬ ገጽከ ኦ ገብርኤል ናዝዘኒ ወአጽማኒ ቃልከ እሴተ ጸሎት የዘንቱ ዘአቅረብኩ ለከ ሰአለነ ገብርኤል ሊቅ ዘአብሰርካ ለማርያም ድንግል። በሊቀ መልአክ በቅዱስ ገብርኤል ስም።
በሊቀ መልአክ ውይ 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 ኧረ ተቃጠልኩ እኔ።
በሊቀ መልአክ በቅዱስ ገብርኤል ስም።
በቅዱስ ገብርኤል ስም።
ሊቀ መልአክ በል። በሊቀ መልአክ
በሊቀ በቅዱስ ገብርኤል
በሊቀ መልአክ በቅዱስ ገብርኤል ስም።
በቅዱስ ገብርኤል ስም።
በሊቀ መልአክ በቅዱስ ሩፋኤል ስም።
በሊቀ መልአክ በቅዱስ ሩፋኤል ስም።
ሁላችንም ከነሰራዊታችን።
ሁላችንም ከነሰራዊታችን። ወይኔ
የዘጋነውን እድል ሙሉ ለሙሉ ከፍተን።
የዘጋነውን እድል ሙሉ በሙሉ ከፍተን።
በሽታችንን ሙሉ ለሙሉ አንስተን።
በሽታችንን ሙሉ በሙሉ አንስተን።
ሰራዊታችንን ሙሉ ለሙሉ ሰብስበን።
ሰራዊቶቻችንን ሙሉ በሙሉ ሰብስበን።
ከልቧ ከሆዷ ከማህፀኗ።
ከልቧ ከሆዷ ከማህፀኗ።
ከአእምሯ ከእጇና ከእግሯ።
ከአእምሯ ከእጇና ከእግሯ ወጥተን።
ከጀርባዋ በአጠቃላይ ከመላ ሰውነቷና ሕይወቷ ወጥተን።
ከሰውነቷ ላይ በጠቅላላ ከመላ ሰውነቷ ላይ ነቅለን ወጥተን።
ከስራዋ ከእድሏ ተነስተን።
ከስራዋ ውይ እንዴት አድርገን ነው? ቆይ እንዴት ይሆናል? አይሆንም፣
ከስራዋና ከእድሏ ተነስተን።
አይሆንም፣ አይሆንም፣ አይሆንም።
ከስራዋና ከእድሏ ተነስተን።
ወይኔ ከእድሏ ላይ ተነስተን።
ከስራዋ ላይ ከእድሏ ላይ ተነስተን።
ወልዳ ማኔል አይሆንም፣ አይሆንም፣ አይሆንም።
ሰላም ለከ ገብርኤል ሊቅ ነበልባለ እሳት ምውቅ ቀደስኮ መስዋዕቶ ለመልከ ጼዴቅ ከመ ትባርከነ በመስቀልከ ዘወርቅ ገብርኤል ማእከሌነ ተዋን በጽድቅ። ሊቀ መላእክት ቅዱስ ገብርኤል ይበቀላችሁ። ተነሱ ተነሱ።
ገዝ ወይ እንዴት አድርጌ እንዴት ይሆንልኛል? እኔ
አልቦ እምሰብእ ዘይቴክስ ለከ ወሰርከ ወአልቦ መላእክት ወሰብእ ናዛዜ ዙናን ዘከማከ ወበእንተ ዛዘዝኩ አእምሬ ገጽከ ኦ ገብርኤል ናዝዘኒ ወአጽማኒ ቃልከ እሴተ ጸሎት የዘንቱ ዘአቅረብኩ ለከ ሰአለነ ገብርኤል ሊቅ ዘአብሰርካ ለማርያም ድንግል።
አይሆንልኝም፣ አይሆንልኝም። በቃ እንዴት አድርጌ
ሊቀ መላእክት ቅዱስ ገብርኤል ይበቀላችሁ።
ከስሯ ላይ ተነስተን
ከእድሏ ላይ ከስሯ ላይ ከስራዋ ላይ ሙሉ ለሙሉ ተነስተን።
ከስሯ ከእድሏ ሙሉ በሙሉ ተነስተን።
እስከምንሸኝ ድረስ ምንም ስራ ላንሰራ።
እስከምንሸኝ ድረስ ምንም ስራ ላንሰራ።
ሰማይና ምድርን በፈጠረ በአጋዕዝተ ዓለም በቅድስት ሥላሴ ስም።
ሰማይና ምድርን በፈጠረ በአጋዕዝተ ዓለም በቅድስት ሥላሴ ስም።
በጸሎቷ በስግደቷ ጣልቃ ላንገባ።
በጸሎቷ በስግደቷ ጣልቃ ላንገባ።
ስራዋን ላናጨናግፍ።
ስራዋን እናጨናግፍ።
ሰማይና ምድርን በፈጠረ በአጋዕዝተ ዓለም በቅድስት ሥላሴ ስም
ሰማይና ምድር በፈጠረ በአጋዕዝተ ዓለም በቅድስት ሥላሴ ስም
ከነ ሰራዊታችን ግንባር ላይ ታስረን ተገዝተናል።
ከነ ሰራዊታችን ውይ ግንባር ላይ ታስረን
ታስረን ተገዝተናል።
ታስረን ተገዝተናል።
አጋዕዝተ ዓለም ቅድስት ሥላሴ ይፍረዱብን።
አጋዕዝተ ዓለም ቅድስት ሥላሴ ይፍረዱብን።
ስንጠራ ቤት እንላለን፣ ምንም ስራ አንሰራም።
ስንጠራ ቤት እንላለን፣ ምንም ስራ አንሰራም።
ልብ መልሱ፣ መልሱ ልብ።
እሰረን እሰረን
ስራ አለብን።
ወንድሜ
እሰረን ትወጣለች። ዛሬ ልፍት ነው የማደርጋት።
እሰረኝ ወንድሜ እሰረኝ ወንድሜ።
ሰዓት የላትም።
እሰረን ወልዳ ስራ
እሰረን እሰረን።
እግዚአብሔር የታሰሩትን ይፈታል ጋር ያለው ማን
አቤት አቤት አቤት።
ኧረ እሰረን ትወጣለች። ልታለፍት ለማድረጋት መኪና እናስገጫታለን።
ማን የምትታሰረው?
እኔ ማት ነኝ። ዛሬ ጨርሻለሁ ሁሉ ነገር። ሰባት ዛሮች አለን፣ ሰባት ቡዶች አለን። በአይን የተቀመጥነን አለን ሰባት ቡዶች። ግን ወልዳ ማሪ አንድ ደቂቃ ስጥ ቀጥቅጬ ተግር ጠፍር እስከ ፀጉር ነው የምወጣ። ብዙ ነን ብዙ ነን። አዎ
ሙሉ ለሙሉ ውጡ ሁላችሁም በመድኃኒዓለም ስም።
ከእግር ጠፍር በእግር ላይ በጭን ላይ የተቀመጠ የአስማዲዎስ መንፈስ አለን። ዛር አጋንንት አለን። ሆድ ላይ 12 መተቶች አሉ።
ውጡ በመድኃኒዓለም ስም። ሰላም ለከ ገብርኤል ሊቅ ነበልባለ እሳት ምውቅ ቀደስኮ መስዋዕቶ ለመልከ ጼዴቅ ከመ ትባርከነ በመስቀልከ ዘወርቅ ገብርኤል ማእከሌነ ተዋኔ በጽድቅ። ሊቀ መልአክ ቅዱስ ገብርኤል በእሳት ሰይፍ እያረዳ ያውጣችሁ። ቶሎ ውጡ። ማይክን ክፈት፣ ክፈት ማይክን።
አቋርጦብን ነው። ገባን ገባን ገባን።
ሁላችሁም ውጡ በመድኃኒዓለም ስም። ወደ ግንባር ላይ፣ ግንባር ላይ ታሰሩ።
ዋና ዋናዎች 324 ነን። እኔ ጠቋር አዳልሞቴው ሰንጋላ መመራቸው ሁሎችን መመራቸው ኃያሉ መልአክ ቅዱስ ገብርኤል በእሳት መዶሻ ሲቀጠቅጠ ሲቀጠቅጠ ሰንብቶ አሁን አንድ ወር አርቄዋለሁ። አንድ ወር ከአንተ አርቄዋለሁ። እኔ ጠቋር ነኝ፣ ጀግና ነበርኩ፣ ግን ተዋርጃለሁ። አሁን
አንድ ወር ከአንተ አርቄዋለሁ።
አዎ አንድ ወር በጥቅምት 7 ገብቶ ነበር። ልንገለው ነበረ፣ ልንገለው ነበር። እኛ ልንገለው ጠንቋይ ልከን ልንገለው ነበር። ጥላ ወጊ ተልኮበት ግን የራማው መልአክ ቅዱስ ገብርኤል አዳነው። አዎ አዳነው። አሁን በአጠቃላይ ቀጥቅጠን በጭን ላይ የተቀመጠ ነው የአስማዲዎስ መንፈስ የዛር አጋንንት ወገብ ላይ የተቀመጠ ጣቋር አዳልሞቴው ሰንጋላ፣ ሆድ ላይ የተቀመጥነን 12 መተት፣ እጅ ላይ የተቀመጥነን 13 መተት እየቆጠርን ማት ነው ማት ነው ማት በጥቋት የገባን የእባብ የዘንዶ መንፈስ። አዎ የእባብ የዘንዶ መንፈስ ጭንቅላት ላይ የተቀመጥነን የአልፊን መንፈስ ከልከሌ ውስጥ የእውቀት ሰላቢ የአእምሮ ሰላቢ ግንባር ላይ የተቀመጥነን ገርግር አይነት 13 ሴቶችን ያባረረ ነው። 13 ሴቶችን ገርግር አይነት ያባረረ በአጠቃላይ ሰባት የዛ
13 ሴቶችን ያባረረ።
13 ሴቶችን ያባረሩ። እኔ ገርግር አይነት ጀግና ነኝ። በአይን ተቀምጬ ሁሉ ነገር ያበላሸሁት እኔ የሚያናግር እኔ ጠቋር አዳልሞቴ ነኝ። ሁሉ ሰብስቤ ያወጣኋቸው እኛ ተጋልጠን አንቃጣው ብለን
ግንባር ላይ ተቀምጠ ነው የምታባረረው።
አዎ 13 ሴቶችን ያባረረ እሱ የሚያውቃቸው ማውቅ ለትዳር የሚመጡት በጥፊ ብለን ነው የሚያባራቸው። እና በአጠቃላይ 324 ዋና ዋና ሰራዊታችን ተቆጥሯል። በሚሊዮን ቆጥራ ነው ወልዳ ማንን በቃ ሰብስበን ልንወጣ ነው።
ግንባር ላይ ተሰብሰቡ ሁላችሁም አንድ መንፈስ እንዳይቀር። አልቦ እምሰብ ዘይቴ ክስነካ ወሰርከ ወአልቦ መላእክቱ ሰብ ናዛዜ ዙናን ዘከማከ ወበእንተ ዛዘዝኩ አይመሬ ገጽከ ኦ ገብርኤል ናዝዘኒ ዋጽማኒ ቃልከ እሴተ ጸሎቴ ዝንቱ ዘአቅረብኩ ለከ ሰአለነ ገብርኤል ሊቅ ዘአብሰርካ ለማርያም ድንግል። ሊቀ መላእክት ቅዱስ ገብርኤል ይበቀላችሁ። ጣቋር አዳልሞቴው ሰንጋላ ሁላችሁም ውጡ ከነ ሰራዊታችሁ።
ከግርጥፍ እስከ ፀጉር በእሳት መዶሻ ሲያደቀን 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 ቁራኤል በመብረቅ ሲያነድን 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 ቆየን። ወጣን፣ ጨረስን፣ አበቃ። ሰራዊታችን አቆጥሮ አያልቅም፣ በሚሊዮን ነው። አንድን ለማዳከም አሁን ሴት ዛር አጋንንት እኔ ወንድ ልጅ ማዳከመው እንደዚህ ነው። በዛር ደብቄ ነበር። አንድ ደግሞ የበረሃ አጋንንት ደግሞ አለው።
ሰራዊት እየሰበሰብሽ ነው የምታዳክሚው?
እኔ አሁን እኔ ማለት ነው እኔ ሴት ዛር አጋንንት ሴት ዛር አይነ ጥላ ዘርን በማፍሰስ ወንዶችን በቃ እንዳይሰግዱ ሁሉን ማድረጋችሁ እኔ ነኝ እኮ። አዎ አስማዲዎስ ደግሞ ጭንቁጭ ብዬ አባራቸዋለሁ። ሴት ማለት ብትንትን ነው ማድረጋችሁ።
ቆይ እንዳይሰግዱ የምታደርገው አንደኛ ዘር በማፍሰስ ሌላስ?
አሁን ቆሻሻ ስንበቀለው የነበረ ሁለታችንን እኔ ሴት ዛር አጋንንት የበረሃ አጋንንት ተጫወትንበት። በህልም እየመጣ
ቆይ በምንድን ነው የምትፈታተኘው? እንዳይሰግዱ የምታደርገው አንደኛ ዘር በማፍሰስ ሌላስ?
ዘራችሁ ተፈሰሰ እኮ ወንዶች አበቁ፣ አበቃ፣ የላችሁም አቅም እናንተ በቃ በቃችሁ፣ ባዶ ናችሁ እናንተ ወንዶች ባዶ ናችሁ ነው ዋና ይህ ስልታችን አይደል?
ሌላስ በምንድን ነው?
አራት ጊዜ ደጋግሚ ከመታወት አበቃለት፣ መነሳት አይችልም እኮ ይሄ።
ሌላስ በምንድን ነው የምትፈታተኘው?
ሌላ ደግሞ ሚስቱ ጋር የሚስቱ እመጣለሁ፣ ሴት ዛር አጋንንት እመጣለሁኝ። እሷን ተመስዬ መጥቼ እገናኘዋለሁ። አሁን አቁመናል። ሰደድ አጋንንት ቅዱስ ሩፋኤል በእሳት መብረቅ እያነደድን ስለሆን አንቀርብም። አሁን አንቀርብም። ከዚህ ቆሻሻ ያለን አበቀን ጨረስን። ይህ እኮ አታውቀውም እንዲህ ወልደ ሐዋርያት እኮ ነው። አታውቀውም እኮ እንደዛ ነው። ታውቋል።
እሺ ሌላስ በምንድን ነው የምትፈታተነው?
በቃ ጠቋር ወገብ ይዛለሁ። ሲያራይ ብዙ ነው ጠቋር። እኔ አሁን ቅዱስ ገብርኤል ስለያዘኝ ነው እንጂ አንዱ ድባቅ መተው ነው። እኔ እስካሁን የተፋለሙ 6 ዓመት የተፋለሙት ይህን ቆሻሻ ማለት ነው። በቃ
ወገቡን ይዛለሁ። ጠቋር ወገቡን ትይዛለህ።
አሾኮሾካለሁ። አንድ ደግሞ ልንገርህ፣ በ7 ማለት ነው ጥቅምት 7 እንትና ስልኮ ጠንቋይ ልኮበት የአይሁድ ጠንቋይ ነው የላከበት ልኮበት ማለት ነው። አሁን በ7 ሊሞት ነበረ። ጥላዋጊ ልኮ ተኝቶ ተንከባሉ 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 ቅዱስ ገብርኤል አዳነው። ከዛ ምን አለው ጠንቋዩን፣ ለጠንቋዩ ጸሎት አደረገለት። የራሙ መልአክ ቅዱስ ገብርኤል አስረክቤሃለሁ አለው። ይህ ቆሻሻ ከእግሩ ጽፍ እስከ ፀጉሩ ያስረክበው ነው ለቅዱስ ገብርኤል። የለም ሁሉ ነገር ያን ጠንቋይ ሄደን 3 ቀን ማታ አስበላ ነው። አዎ የራሙ መልአክ ቅዱስ ገብርኤል አነደደው፣ መተኛትም አልቻለም። አስረከበ፣ ለቅዱስ ገብርኤል አስረከበው። አበቃ። ዘሩ ላይ አይሚይዝም፣ ሰውን ቂም አይዝም፣ ምንም አገቡም። በቃ ስለምንም ነገር አስብ አስብ። እኔ ማዋራት ጠቋር ነኝ። አሁን ጠቋር አዳልሞቴ ጀግና ነኝ እኔ ማዋሩ እኔ እሱ ያህል ጀግና ጠቋር ማለት እኔ ነኝ። ጀግና ነኝ፣ ጀግና ነኝ። ግን ተዋረድኩኝ። ከሰባት ትውልድ የመጣሁኝ ቡዳ።
እሺ ጠቋር ወገቡን ትይዛለህ። አዳልሞቲስ ምን እያደረክ ነው የምትፈታተነው?
አዳልሞቴ እሱ አያውቅንም። እናቲቱም እናስገብር
እሱ አያውቅንም።
ከዚህ ቆሻሻ የመጣ ነው በሙሉ ከዘር ከማንዘር የመጣ ነው።
ቆይ አዳልሞቴ ምን በማድረግ ነው የምትፈታተነው?
ቡና ታፈላለች፣ ግብራችን ትገብራለች ትላለች።
እሱን በምንድን ነው የምትፈታተነው? ህይወቱን እሱን ምን እያደረክ ነው?
እሱን የምንፋለመው እሱን በማጣላት ሀሳቡን በመስረቅ ምናምን ነው። ግን ዋናው ጠቋር ነው የሚያንሰን። ግን ሌላ እናቲቱ ላይ ሆነን ነው የምንሰራ። ግን ቀድሞ ገና በህፃነት ስለገባ ነው እንጂ እዚህ ቆሻሻ አዳልሞቴ ምንም አልሰራም። አዳልሞቴ ግብራችን ቡና ነው፣ እናስጨፍራለን፣ ሺሻ እናስጨሳለን፣ ብዙ ነው። ይህ ቆሻሻ የለም እዚህ ዓለም የለም እኮ የለም። አሁን አንድ ዓመት ተኩል ሚስቱ ጋር አራርቃ ነው ብቻውን ነው የሚተኛ። ግን አያገባውም። አዎ አያገባውም። እቺ የምታረግ ሴት አይነ ጥላ ሴት ዘር አጋንንት ነን። ከሁለቶችም ሆነን የምናፋልማቸው አይን ላይ ሆነን ተቀምጠ ቡዶች ሰባት ቡዳ አለን። ሰባት ቡዳ አይን ላይ ትንቀመጣለን። አሁን ቆሻሻ እኮ ይህ ሁላ ሰራዊት የሆነበት እኮ ዋና ገና ሲወለድ እናውቀዋለን እንደሚፋለመን ገብቶሃል። ገና ይሄ እናቱ ነው የስለት ልጅ ነው፣ በቃ የእመቤታችን ልጅ ነው። ገብቶሃል። ቆሻሻ ነው ወራዳ። አዎ ለዚህ ነው ገብቶሃል። ገና ገና ከስሩ ነው እኛ የምናጠፋቸው ከስሩ ግን።
በነገራችን ላይ እህቶቼ ወንድሞቼ፣ ባለፈው እንደነገርኳቸው የዛር መንፈስ ለምንድን ነው አብሮ የሚወለደው ከተባለ ማንነታችን በደንብ ለማወቅ ነው። ዛር መንፈስ ከልጅነታችን አብሮ የሚወለድበት ምክንያት ምንድን ነው? አንደኛ ዛር መንፈስ አብሮ ከተወለደ ማንነታችን ያውቀዋል፣ ይቆጣጠረዋል። ማለትም የት ምን ደረጃ ላይ እንደምንደርስ የምንሄድበትን አቅጣጫ ለመለየት፣ የጥፋት አድማሱን ለማስፋት፣ ልክ እንደዚሁም ደግሞ በደንብ አድርጎ ለመቆጣጠር ምን ያክል ጥፋት እንዳጠፋ። በነገራችን ላይ ዛር አብሮ ሲወለድ ያንን ሰው ለማጥፋት ብቻ አልሞ አይደለም አብሮ የሚወለደው።
አጠገቡ ያሉትንም ሰዎች ጭምር ለማጥፋት ነው። ምክንያቱም ሰውየውን ተጽዕኖ ፈጣሪ ያደርገዋል። መጀመሪያ ተጽዕኖ ፈጣሪ ያደረገውና በሱ ተጽዕኖ ፈጣሪነት ሌሎች ብዙዎችን ይጎዳል። ለምሳሌ አንዳንድ ዛር መናፍስቶች ልጆችን ገና ከልጅነታቸው ጎበዝ ተማሪ ሆነው እንዲወል ያደርጋቸዋል። አይነካቸውም እውቀታቸውን፣ እንደውም ያግዛቸዋል። ከዛ ጎበዝ ያደርጋቸዋል። በጣም ጫፍ ላይ ሲደርሱ፣ የእውቀት ማማ ጫፍ ላይ ሲደርሱ እነኚህ ልጆች ግን ሃይማኖት ላይ አጥብቀው እንዳይማሩ ይከላከላል መንፈሱ። ሃይማኖት ላይ አጥብቀው እንዳይማሩ ይጠነቀቃል። ዝም ብሎ ብቻ ፍልስፍናው ላይ እንዲያተኩሩ፣ ይሄ ዓለማዊ ትምህርቱ ላይ ብቻ focus እንዲያደርጉ ያደርጋቸዋል። አላያችሁም? እህት ወንድሞች፣ በጣም ብዙ ወጣቶች ጎበዝ ተማሪዎች ሆነው ራሱ መንፈሳዊ ነገር ላይ የሉበትም ጭራሽ። ይሄ ጾም፣ ጸሎት፣ ስግደት የለም። ሙሉ ለሙሉ ትኩረታቸው ትምህርት ላይ። ዛሩ እንዲያርጉ ያሳድጋቸዋል። ከዛ አንተ ጥሩ ነገር ላይ ያስቀምጣቸዋል። ሳይንቲስቶች፣ ምሁራኖች፣ ቱጃሮች፣ ሀብታሞች የመንግስት መቀመጫ ላይ እንዲቀመጡ ሁሉ ያደርጋቸዋል። ከዛ በኋላ ነው እነሱ እዛ ቦታ ላይ ከተቀመጡለት በኋላ በእነሱ አማካኝነት ሀገር ያወድማል መንፈሱ። ሀገር ያወድማል። ከስር ያሉትን እንዳለ በታች ያሉትን ሰዎች ይጎዳቸዋል። በአስተሳሰብ ሁሉ ይበርዛቸዋል። ምክንያቱም የዘመኑ ወጣት የዘመኑ ሰው ተማረ ብሎ የሚያስበው በቃ ትልቅ ደረጃ ላይ ሲደርስ በቃ ዶክተር ከሆነ ያ ሰው መንፈሳዊም ዓለማዊ ምንም ሁሉም ነገር የሚያውቅ ይመስለናል። ልክ እንደዛ አይነት አስተሳሰብ ነው ያለን። በዓለማዊ ትምህርት የመጠቀ ሰው መንፈሳዊውንም ሁሉ ጠንቅቆ እንደሚያውቅ አድርገን ነው እኛ የምንቆጥረው። ሁሉን ነገር በቃ ያወቀ የነቃ የተመራመረ አድርገን ስለምንወስድ ታዲያ መንፈሱ ይሄን ስለሚያውቅ በእሱ አማካኝነት የሚፈልገውን ነገር ይነዛል። በመንፈሳዊ ህይወት ላይም ልክ እንደዛው በመንፈሳዊ ህይወት ላይም መምህር ሁሉ ያደርገዋል መንፈሱ። መምህር ሲሆን አይቃወመውም። እሱ የሚጠነቀቀው በመናፍስት ውጊያ ዙሪያ ላይ ለምሳሌ መናፍስትን የሚያጋልጥ ነገር መምህር ሆኖ መናፍስትን የሚያጋልጥ ነገር እንዲሰብክ አያደርገውም። ግን መንፈሱ አብሮ ሲማሩ ይማራል፣ ሲሰሩ አብሮ ይሰራል። ከዛ ህይወቱን ይቆጣጠራል ማለት ነው። ከልጅነታችን ማንነታችን ካወቀ በደንብ አድርገን እንደምንዋጋው እንደምንፋለመው ለቤተክርስቲያን የምንጠቅም መሆናችን ከተረዳ ገና ከልጅነታችን መንፈስ ይሰበስባል። አንደኛ ቡዳ መናፍስትን ይጠራል። ሁለተኛ ማን ይጠራል? መተተኞችን ሁሉ እኛ ላይ እንዲያተኩሩ ያደርጋቸዋል። መተተኞች ሁሉ አይናቸውን በእኛ ላይ እንዲጥሉ፣ መተት እንዲመትቱብን በእንደዚህ ሁሉ ያዳክማል ማለት ነው መንፈሱ። ለዛ ነው በልጅነታችን መንፈሱ በተለይ የሚጠላን ከሆነ ከሚጠሉን ሰዎች ጋር ነው የሚያገናኘን። የሚያገኙን ሰዎች ሁሉ ይጠሉናል፣ ያንጓጥጡናል፣ ምንም ሳናረጋቸው ይሰድቡናል፣ ይደበድቡናል፣ እኛ ላይ መድሎ ይፈጽማሉ። ምክንያቱም ለምን ካላችሁ መንፈሱ አስቀድሞ አይቶ ማንነታችንን ስለተረዳ በእነሱ አማካኝነት ለኛ የጥላቻ ጥግ ያሳየናል። ተረዳሽ አይደል? የጥላቻ ጥጉን ነው የሚያሳየው በእነሱ እያደረ እኛ ከዛ ምንም አናቅም። ሰዎች ምን ነው ከፉብኝ እንላለን። ምን ነው ሰው ሁሉ ጠላኝ፣ እኔ ምንም ሳላረጋቸው ይሰድቡኛል፣ እኔ ምንም ሳላረጋቸው ሰዎች ይበድሉኛል፣ እኔ እኮ ሰውን አልበድልም። ምክንያቱም ገና ማንነትን ከልጅነት የተረዳ መንፈስ ከአንተ ቀድሞ ሰው ላይ ይቀመጥና ሰው አንተን እንዲጠላ ያደርጋል። ሰው አንተን በክፉ እንዲመለከት ያደርጋል። ከዛ በዚህ አማካይነት ለሰው ያለን አመለካከት ምን ያደርግብሃል? ይበርዝብሃል። አንተም ክፉ እንድትሆን ነው የሚፈልገው ይህ መንፈስ፣ ከሰው ክፋት እንድትማርለት፣ ከሰው ክፋት እንድትማርለት ከክፉ ሰው ጋር ያገናኛል። ትሁት ከሆንክ ትህትናን ለማጥፋት ትዕቢተኛ ሰው ጋር ያገናኛል። መልካም ከሆንክ የአንተን መልካምነት ለማጥፋት ከክፉና ከምቀኛ ሰዎች ጋር ያገናኛል። ከዛ አንተ ከነሱ ምቀኝነት ትማራለህ። ምቀኝነት ያስተምራል ማለት ነው። እና ዛር ነው ይሄ የሚያደርገው። ማንነታችን ከተረዳ እንዲህ ያደርጋል። ዛሬ እኮ እህት ወንድሞች፣ ብዙዎች ትላንት ትሁት የነበሩ ሰዎች ዛሬ ትዕቢተኛ ሆነዋል። መንፈሱ ከትዕቢተኛ ሰው ጋር እያገናኛቸው፣ ትላንት ጨዋ የነበሩ ሰዎች ቢጠሏቸው ማይጠሉ፣ ቢያመናጭቋቸው ማያመናጭቁ፣ ቢሰርቧቸው መልሶ ማይሳደቡ ሰዎች ዛሬ ኃይለኛ ተሳዳቢዎች፣ ከሰው ጋር ሳይጣሉ ማያመሹ ሆነዋል። ሳይጣሉና ሳይነጋገሩ አትንኩኝ ባዮች ነገረኞች ሆነዋል። ምክንያቱም መንፈሱ ማንነታቸውን ስለተረዳ ይሄን መልካምነታቸውን ለማጥፋት ከክፉ ሰው ጋር ስለሚያገናኛቸው ማለት ነው። እንዲህ ነው የሚያደርገው የዛር መንፈስ። ከልጅነት አብሮ የሚወለደው ማንነታችንን ጠንቅቆ ለማወቅ ነው። ማንነታችንን ጠንቅቆ አውቆም እንዴት እንደሚያሸንፈን ፕላንና እቅድ ለማውጣትም ጭምር እንዲመቸው ነው። ማን ካላችሁ ዛር መንፈስ። ዛር ስላችሁ ምንጊዜም በአእምሯችሁ ላይ ጣቋር ሊመጣ ይገባል። ጣቋር፣ አዳልሞቲ፣ ወሰንጋላ እነኚህ ሶስቱ መናፍስቶች በሊ ናቸው። ዛር ሲባል ምንጊዜም እነኚህ መናፍስቶች ይታወሷችሁ። ጣቋር፣ አዳልሞቲ፣ ወሰንጋላ። ከዚህ በተጨማሪ ሰይፉ ጨንገር፣ ሙጨ ዘሪጋ፣ አዳኝ ወርቁ፣ ራሄሎ፣ የጨሌ መናፍስት እነኚህም አንድ ላይ አብረው ከዛር ጋር የሚመደቡ መናፍስቶች ናቸው። እንደየክልሉ ማለት ነው። እንደየክልሉ ይለያቸዋል፣ ይለያያሉ ስማቸው ማለት ነው። ስራቸው አንድ ነው፣ ስማቸው ግን ይለያያል። እና የእነኚህ መናፍስት ተጠቂዎች ሆነን ነው ዛሬ ሜዳ ላይ የቀረንበት ምክንያት። መተትም የሚሰበሰብብን እነኚህ መናፍስቶች እየሰበሰቡብን ነው። እሺ አተ ወደ ሐዋርያት ጋር አለ።
አቤት አቤት።
ወጣችሁላችሁ በመድኃኒዓለም ስም።
እኛ እየጠበቅን ነው እኮ ጨርሰናል። በእሳት መዶሻ እኮ ነው የተቀጠቀጥነን። እኛ እኮ አንድ ወር ጠፋ አጠፋ ነው። እኔ ጠቋር ነኝ እንደዚህ አደረኩትኝ ማለት ከአንተ ጋር ብዙ ነው የሚወድሃል እና ምን አባቱ ያደርጋል ይሄ ቆሻሻ አባሬ አንድ ወር ብቻውን በዛ ሳዞረው ቆየሁኝ። ግን ተፋለመን ደግሞ ተፋለመን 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 ጨረስነን። አሁን በቃ 5 ቀናችን በእሳት መዶሻ ሲቀጠቅጠን ሲቀጠቅጠን ሌትም ቀንም ቅዱስ ገብርኤል አሳደደን። በቃ ቆሻሻ ወራዳ ምን ያደርጋል እዚህ አንቆይም።
ግንባር ላይ ተሰብሰቡ፣ ተሰብሰቡ። ህይወቱን ለቃችሁ ውጡ። ከመላ ሰውነቱን ውጡ። ከስራው ላይ ከእድሉ ላይ ከህይወቱ ላይ ተነሱ፣ ውጡ።
አባት ላይ ያለው ሴት ዛር ጋር አይነ ጥላ ሴት ዛር የዛር አለው ከአባቱ ላይ ከሱ ላይ ያለችው መምጣት ነው መጥቻ ይታሰራል።
ውጡ።
አባቱ ጋር
ከአባቱም ከቤተሰቡም ያላችሁ ተነሱ፣ ተነሱላችሁ የቤተሰብ ዛር መናፍስት
ጠቅለን ነው ቦታ የለም ቦታ። እነሱ ግን አያውቁም፣ ግን አያውቁም። ስለዚህ ቆሻሻ ስንል ነው ምን ወጣ እኮ እኛ ምን አባቱ አፈር ያብላው። እሺ
ተንበርከኩ፣ እጃችሁን ላይ ዘርጉ።
አይለየልን ሰባት ቡዶች ዛር ሰባት ዛር
ተነሱ በስላሴ ስም።
ሁላችን እጅ ላይ የተቀመጠ 3 መተት፣ ወደ ላይ የተቀመጠ 12 መተት፣ አእምሮ የተቀመጥነው ዋና የምናፈዘው ከልከሌው ሳለንን አፍዛ ድንግዝ እውቀት የእውቀት ሰላቢ አእምሮ ሰላቢ በቃ ሁሉ ነው እኮ ቦታ የለንም በዚህ ቦታ ቆሻሻ ቦታ።
በአብ በወልድ በመንፈስ ቅዱስ ስም ቶሎ በል።
ሴት ዛር አጋንንት ሴት አይነ ጥላ በሙሉ ወጣ። ተዘጋጀን አፍ ላይ ነው በቃ።
ትታሰራላችሁ ወይስ ትሸኛላችሁ?
ኧረ ምን ሸኝ እንፈልጋለን፣ ግን እሱ አይፈልግም። ልጁ ስለማይፈልግ እንቆይ ቆዩ ተብለናል።
ስለዚህ ግንባር ላይ ውጡ። ግንባር ላይ በትምህርተ መስቀል
ከአፍ ላይ ነን፣ አፍ ነን እኛ ወራዳ ምን እናደርጋለን?
ተሰብሰቡ።
አንድ ቆሻሻ ወራዳ ራሱን አሳልፎ የሰጠ ሰው ምን ያደርግልናል?
ግንባር ላይ ተሰብሰብ። በትምህርተ መስቀል ትምህርተ መስቀል ላይ
እሺ እሺ ተሰብስበናል።
በአብ በወልድ በመንፈስ ቅዱስ ስም
በአብ በወልድ በመንፈስ ቅዱስ ስም
በኃያሉ በመድኃኔዓለም ስም
በኃያሉ በመድኃኔዓለም ስም
በቅድስት ድንግል ማርያም ስም
በቅድስት ድንግል ማርያም ስም
በሊቀ መላክ በቅዱስ ሚካኤል ስም
በሊቀ መላክ በቅዱስ ገብርኤል ስም
በሊቀ መላክ በቅዱስ ሚካኤል ስም
በሊቀ መላክ በቅዱስ ሚካኤል ስም
በሊቀ መላክ በቅዱስ ገብርኤል ስም
በሊቀ መላክ በቅዱስ ገብርኤል ስም
በሊቀ መላክ በቅዱስ ሩፋኤል ስም
በሊቀ መላክ በአሳዳጁ ሌትም ቀን በሚያሳድድ በቅዱስ ሩፋኤል ስም
ሁላችንም ከነሰራዊታችን
ሁላችንም እስከነ ሰራዊታችን
ከልቡ ከአእምሮ
ከልቡ ከአእምሮ በሙሉ ወጠን
ከሆዱ ከእግሩና ከእጁ
ከእጁ ሰላቢውላ ጨምራለሁ ወጥቼ ሰላቢውላ
ከጀርባው ከአይኑ በአጠቃላይ ከመላ ሰውነቱና ሕይወቱ ወጥተን
ወጥቼ ከአይኑ ላይ ሰባት ቡዶች ወጠን ዋና ነው
ከስራው ከእድሉ ተነስተን
ከእድሉ ታስረው ወጠን
የእሱንም ሆነ የቤተሰቡን እድል ከፍተን
የእሱንም የቤተሰቦችን እድል ከፍተን
እስከምንሸኝ ድረስ ምንም ስራ ላንሰራ
እስከምንሸኝ ጊዜ ምንም ስራ ላንሰራ
ከእንግዲህ በመንፈሳዊ ሕይወቱ ጣልቃ ላንገባበት
እንግዲህ እኔ ጠቋር እኔ አዳልሞቴ በመንፈሳዊ እንዳልፋለመው ምንም አልፈለም፣ ጨርሻለሁ።
ቃል አንገባ።
ምን ድገምልን፣ አልሰማንም።
ከነ ሰራዊታችን
እስከነ ሰራዊታችን ጣልቃ አንገባ።
ግንባር ላይ ታስረን ተገዝተናል።
ግንባር ላይ ታስረን ተገዝተናል።
አጋዕዝተ ዓለም ቅድስት ሥላሴ ይፍረዱብን።
አጋዕዝተ ዓለም ቅድስት ሥላሴ ይፍረዱብን።
ቅድስት ድንግል ማርያም በእሳት መቀነት አንቃ ስርዓታችን ታጽናብን።
ቅድስት ድንግል ማርያም በእሳት መቀነቷ አንቃ ትሰረን።
ስርዓታችን ታጽናብን።
እስራታችን ታጽናብን።
ቅዱስ ሚካኤል፣ ቅዱስ ገብርኤል፣ ቅዱስ ሩፋኤል እጥፍ ድርብ አድርገው ይበቀሉን።
ቅዱስ ሚካኤል፣ ቅዱስ ሩፋኤል፣ ቅዱስ ገብርኤል፣ ቅዱስ ሩፋኤል እጥፍ ድርብ አድርገው ይበቀሉን።
ስንጠራ አቤት እንላለን፣ ምንም ስራ አንሰራም።
ምን ድገምልን፣ አልተሰማንም።
ስንጠራ አቤት እንላለን፣ ምንም ስራ አንሰራም።
ስንጠራ አቤት ነው የምንለው፣ ምንም ስራ አንሰራም።
ሰራዊት አንሰበስብም፣ አንበትንም።
ሰራዊት አንበትንም፣ እኛ ጨርሰናል፣ ደቀናል፣ ጨርሰናል፣ ምንም አንበትንም።
ልብ መልሰውን በስላሴ ስም።
እኛ ሰረን እኛ ሰረን
ትወጣለች። አሁን ዘመን
ወንድም አለም አመሰግናለሁ፣ አመሰግናለሁ። ጸጋውን ያብዛልህ ወንድሜ፣ ከዚህ በላይ የምታገለግልበትን እግዚአብሔር አምላክ ወንድሜ በጣም
እኛ
ትወጣለች።
አሜን አሜን። ወንድምዬ በጸሎት አስበኝ፣ በርታ፣ አትጥፋ።
መለፍለፍ መለፍለፍ ነው ስራ ሲጀመር። አንተ ለፍላፊ እኛ ሰረን።
ሰናይት ወለተ ብርሃን ጋር አለ።
አቤት እኛ ብዙ ነን የተሰበሰበልን ከወንድማ ከእህታ ከአባታ ከእናታ።
እሺ የዛር መናፍስት።
አዎ።
የዛር መናፍስት ሌላስ?
አብረን ከወንድማ ከተላ ወንድማ የሰበሰበችን ሰበሰበችን አብረን።
የዛር መናፍስት የተሰበሰባችሁት እነማን ናቸው? ዛር መናፍስቶች።
አለን ብዙ የራሔል መንፈስ፣ የዝሙት መንፈስ አለ።
የራሔሎ የዝሙት።
አዎ፣ የዝሙት ከአባታ ከወንድማ ከትንሽ ወንድማ ደግሞ ልብ ላይ ነበረን ልቦ ምን አሳመም ከዛ ሰበችን እህቶቿ ደግሞ ከማህፀናቸው ውጡ ብላ ሰበሰበችን።
ማህፀናቸውን ዘግታችሁ ነበር?
አሰማማችኋለሁ።
እሺ ማሳመም ነው። ሌላስ?
አዎ በጣም አንዷም በቃ ማህፀንሽ ወረደ አስበያታለሁ። ትንሽ እኮ ናት።
እሺ የራሔሎ የዝሙት መንፈስ ሌላስ?
የሞት መንፈስ በቃ እንደመጣች አድርጋት እንዳትጸልይ ታልኳት። የደብተራ።
የሞት መንፈስ ሌላስ?
ክህደት መንፈስ አለው። ሰውረት የተባልኩት ትናንትና ሰውሬያት ነው የዋልኩት። ስውራት ብያለሁ። አይስማን ድምፅ።
ሌላስ ማን አለ? ሰውራት የተባልክ? ሰውራት የተባልክ አሳብድ። ሌላስ?
እንዳትጸልይ።
እንዳትጸልይ።
ሰይጣን ያጥላለሁ።
ሴት አይነ ጥላ። ሌላስ?
ወንዶች ገና ለገና በዝሙት እንዲወድቅ አድርጋቸዋለሁ። ጠቋር ደግሞ የቤተሰብ ዘር እንዳይቀርብ ወደ እሷ እንዳይቀርብ እሷ ግን ቆመና
በዝሙት እንድትወድቅ
እንዲወድቁ ገና ለገና ሳያዩት እሷ ሲመለከቱ ሄጄ ደግሞ በሌሊት ዘራቸው ማፈሳቸው። እሷ ግን አትናገርም። በቃ አትቀርባቸውም ነው እዛ በፍቅር እንደወደቁ አታውቅም።
ወንዶችን ነው የምታፈሰው?
አዎ እሷ መስዬ ይሄዳል ሌሊት ሌሊት።
በሌሊት ዘራቸው እንዲያፈሱ።
አዎ ጥበቃት የተባልኩ ደግሞ አለ አላ እንዳይቀርቡ ጥብቃት የተባልኩ መተት አለ እንዳይቀርቡ ሴት አይነት ጥላ ግን
መተቱን እንደዛ የምታደርገው? እሺ
ልጅቷ ቅርጿን ምንናን ምናምን አይተው በፍቅር ይወድቃሉ። እሷ አታውቅም።
እንደወደቁ
ከእሷ እየተነሳ
ጠብቃት የተባልኩ
በዚህ አይነት ሀሳብ የምታሳስባቸው ቡዳ አለ ማለት ነው። ከእሷ የምትነሳ
አዎ ቡዳ አለ ቡዳ።
እሷን ባያት ቁጥር በእሷ እንዲወድቁ የምታደርግ።
አዎ እንዳይቀርቡ ግን ጠብቃት የተባልከ ወንድ ዘር አይነ ጥላለሁ። መተት አለ።
እነሱን በፍቅር ትጥላለህ፣ ከዛ እንዳይቀርቧት ታደርጋለህ።
አዎ።
እንዲህ ነው። ተመልከቱ እህት ወንድሞች፣ የሚገርም እኮ ነው። መጀመሪያ ተመልከቱ፣ ቡዳው ከእሷ ይነሳል። ከዛ በኋላ ከእሷ ተነስቶ ወደ እነሱ ሲገባ የእሷን ማንነት የእሷን መልክ ሲመለከቱ ወደ እነሱ ይገባል። ከዛ በፍቅር እንዲወድቁ ያደርጋል። እዚህ ጋር ደግሞ ጠብቃት የተባለ ዘበኛ መንፈስ አለ። ዘበኛው ደግሞ ምን ያደርጋል? እንዳይቀርቧት፣ እሺ እንዳትላቸው። መሀል ላይ ምን ይፈጠራል ማለት ነው? አስቡ። እነኛ ሰዎች ቡዳው እነሱ ጋር ስላለ እምቢ በቃ ሊረሷት አይችሉም ማለት ይቻላል። እንዳይረሷት ያደርጋል። እንዲህ አይነት መንፈስ ስላለ ነው በነገራችን ላይ ብዙዎቻችን ለትዳር ጭራሽ የማንመች። ወይ ምን ያደርጋሉ? ወይ አናገባ ወይ ደግሞ መንገድ አንከፍት፣ ለሰው እንቅፋት እንደሆነ የምንኖርበት አንዱ ትልቁ ምክንያት ይሄ ነው። ዘበኛ መንፈስ ይላካል። ከዛ ልጅቷን ያየ ሁሉ በፍቅሯ ይማረካል። ከዛ በኋላስ እሷን እያሰቡ ሰዎቹ ይጨነቃሉ። አንዳንዶቹ ደግሞ አብዛኞቹ ወደ ደብተራ ይሄዳሉ እሷን ለማግኘት ብለው። ከዛስ ምን ያደርጋሉ? መተት ይመትቱባታል ማለት ነው። እሷ እኮ ወዳ አይደለም እምቢ የምትለው፣ ምክንያቱም ዘበኛ መንፈስ አለ፣ ጠብቃት ትዳር እንዳትይዝ ያለ የተባለ መንፈስ። እሱ ደግሞ እሺ እንዳትል ወይም ደግሞ እንዳይቀርቧት ወንዶች ወደ እሷ ቢመጡ እንኳን ምንድን ነው የሚያደርገው መንፈሱ? ራስ ምታት ይለቅባቸዋል፣ ሆዳቸውን ይነፋል። እንዲህ እያደረገ ነው የሚፈታተነው። ተመልከቱ። ሰው ታዲያ እንዴት ነው ትዳር የሚይዘው? አስባችሁታል እህት ወንድሞች? ሰው እንዴት ነው ታዲያ በእንደዚህ አይነት ሁኔታ ትዳር የሚይዘው? በጣም ከባድ ነው። በጣም ከባድ። ይሄ የሰውን ህይወት የሰው ህይወት ታጠረ ማለት እኮ ነው። በአጋንንት ሴራና ተንኮል የሰው ህይወት ታጠረ። ወይ አያገባ ወይ አይመነኩስ። እንደዚህ አይነት ሰው እንዲህ አይነት ሰው ትዳር እንዳያገባ ጠብቅ ተብሎ የተላከበት ዘበኛ መንፈስ ሰውየው አያገባም ወይም ደግሞ አይመነኩስም። እንዲህ እያደረገ ነው የሚጫወተው። ተመልከቱ። የብዙ ሰው ህይወት የተጠላለፈው በእንደዚህ አይነት መንፈስ ነው። በእንደዚህ አይነት መንፈስ ነው እና ራሳችንን መርመር ለማለት ፈልጌ ነው። ሌላስ ማን አለ? ሌላስ ማን አለ? አንተ
በቃ እንደዚህ ነው ግርድ ያደረኳት። ግርድ እንዳታገባ።
ቡዳው በፍቅር እንዲወርቁ ታደርጋለህ። ዘበኛው ደግሞ ጠብቃታለህ።
አዎ መቼ ነው የምታናግረኝ ይላል። ወይ ጉድ! በቃ እሷ የተመለከቱ አዎ እንደዛ ይላሉ ሁሉ።
መቼ ነው የምታናግረኝ?
መቼ ነው የምታናግረኝ? አትናገርም ደግሞ ዝምተኛ ናት። ወደ ወንድ አትቀርብም።
እሱ ይጠይቃታል።
ጤነኛ ወንድ ያለ አይመስላትም።
እሱ ታወራኛለች ብሎ ይጠብቃታል። አንተ ደግሞ አታስወራትም።
እንዴ አታወራ አትጠቀም ጭራሽ። ሁሉም ወንድ ዝሙት ወንድ ይመስላል። የሚጸልይ የሚሰግድ ከሆነ አገልጋይ ብላ ያሰበችው ደግሞ ትቀርባለች። እዛ ዝምታ አያስብም ብላ ግን ዝምታ ታስባለህ። እኔ ደግሞ ሄጄ ከዛ በቃ እንዴ ጤነኛ ወንድ የለም ሄድ ትላለች። በቃ ወንድ አታምንም፣ አባቷ እንኳን አታምንም።
አንተ ሄደህ ዝሙት ታሳስበዋለህ።
አዎ በቃ ደብተራ ራሱ እኮ ይወዳት ነበር፣ ዘመድ ነው ስነ ምግባሯ ይወዳታል። ወይ አሁንም ይወዳታል። ከሰው ጋር ትጠላለች። ግን ለምን ጸለይ ለምን ልታዋርደኝ ብለህ ነው በቃ ቀን በቀን የሚመትታት የሚመትታት።
እሺ ሌላስ የቀረ ማን አለ?
በቃ
ሰራዊታችን ሰብስበው ቶሎ ውጡ፣ ቶሎ። እዚህ ጋር እህቶቼ ወንድሞቼ፣ ለሴቶች እህቶቼ እዚህ ጋር የምመክረው ነገር ምንድን ነው? አንደኛ ወንድ ባያችሁ ቁጥር ሁሉም ወንድ ተመሳሳይ የሚመስላችሁ እህቶቼ አላችሁ። በጣም ብዙዎች ሁሉም ወንድ ልክ እንደዛው አንድ ወንድ አንድ ባለጌ ወንድ ወይም ደግሞ አንድ ስነ ምግባሩን ያልጠበቀ ወንድ ከጠበቃችሁ በዛው አይነት ሁሉ እንድትስሉ ያደርጋችኋል። ውስጣችሁ መንፈሱ አድፍጦ ይኸው ጤነኛ ወንድ እንዳይኖር ያደርጋችኋል። እኔ የምመክራችሁ እህቶቼ ወንድሞቼ፣ እዚህ ጋር አንደኛ ሁሉንም በአንድ አይነት side መመልከት ተገቢ አይደለም። ሲቀጥል ደግሞ እንዲህ አይነት ሰው ሲመጣ ሰውየውን ማባረር ሳይሆን እስቲ ጊዜ ስጠኝ ብላችሁ ጊዜ የምሰጡበትን part ለምንድን ነው የምታውሉት? በጸሎት ለመጠየቅ ፈጣሪን በጸሎት ጠይቁት። እግዚአብሔር አምላክን ጌታ ሆይ፣ ጌታዬ መድኃኔዓለም የመጣው አካል የኔ ነው ወይ እያላችሁ እግዚአብሔር አምላክን በጸሎት መጠየቅ ችግር የለውም። ከዛ ከእግዚአብሔር ምላሽ ስታገኙ ለልጁ መልስ መስጠት ይቻላል። አንደኛ በአንድ አይነት side አትመልከቱ። እንዲሁ ሰውየው እንኳን እንደዛ አይነት ቢሆን ሰውየውን ማረም እንጂ ያለባችሁ ሰውየውን ignore ማድረግ ተገቢ አይደለም። ምክንያቱም የሰው ፍጹም የለምና አንድም የጠላት ሴራ ነው። ተመልከቱ ምን አለ አሁን እሷ ጋር ያለው መንፈስ ከእሷ ተነስቼ ልጁ ምን አደርገዋለሁ? ዝሙት አሳስበዋለሁ። ከዛ ለእሷ ምን እንዲመስላት ዘማዊ መስሎ እንዲታያት ማለት ነው። እንዲህ እያደረገ ነው ሰው ላይ እየተጫወተ ያለው አጋንንት። ተመልከቱ። ሌላስ ለወንዶች ወንድሞቼ ደግሞ የምመክራችሁ ነገር ምንድን ነው? አንተ አንድ ሴትን ጠይቀ እሷ የሆነ negative የሆነ ባህሪ ካሳየች ማድረግ ያለብህ ነገር በቃ እሷ እንደዚህ አመለኛ ናት ብለህ መደምደም ሳይሆን ያለብህ መንፈስ ሴራ መሆኑን አውቀ፣ ምክንያቱም አንድም ይሄ ለአንተ ትምህርት እንዲሆን ነው። በቃ የሆነ negative የሆነ side የምታሳይ ከሆነ በፍጹም ጭራሽ የምታዋርድ የምትሰድብ ወይም ደግሞ ንቀት የምታሳይ ከሆነ እሷ እያደረገችው እንደሆነ አይደለም አንተ ለራስ እንትን ማድረግ ያለብህ መደምደም ያለብህ። እሷ ጋር ያለው መንፈስ እሷን እንዳታገባ ወይም ደግሞ ከእሷ ጋር relation እንዳትጀምር ታኮ የሚሆን መንፈስ እየተዋጋ እንደሆነ ማሰብ መቻል አለብህ። ይሄ መንፈስ ወይ ከአንተ ተነስቶ እሷ ጋር ሄዶ ነው እሷን እንደዚህ አይነት ባህሪ እንድታሳይ ያደረገ፣ ወይም ደግሞ እሷ ጋር ያለ መንፈስ ነው አንተን እንደዚህ እንዳታናግር ፊት እንዳትሰጥ እያደረገ ያለው። ይሄ መንፈስ ደግሞ በደብተራ ጋር ሄዳ አይደለም መንፈሱን የምታስወጣላት ወይም ደግሞ እሷን የአንተ ማድረግ የምትችለው። እንደዛ ከሆነማ እሳትን በእሳት ነው፣ በእሳት ላይ ቤንዚን እንደማርከፍከፍ ነው። ብታገባት እንኳን እንደው በደብተራ ሄደ ደብተራው ቢያጋባ እንኳን አይጠቅምም። ምክንያቱም ትዳር ሲኦል ነው የሚሆነው። ሲኦል ለጊዜው እንድታገባ ሊረዳ ይችላል። ካገባ በኋላ ግን ወይኔ ምን ነው ባላገባዋት፣ ምን ነው ትዳር ብዬ ሲኦል ውስጥ ገባው ነው የምትለው። ስለዚህ እንዲህ ያደርግሃል መንፈሱ ማለት ነው። ምንድን ነው ታዲያ ማድረግ ያለብህ? መንፈሱን ተዋጋው፣ ተዋጋው። ባህሪዋን የሚቀያየርብህ መንፈስ ተዋጋው። እንዴት? ስመ ክርስትናዋን እጅ ላይ ጽፈ ስገድ። ጌታ ሆይ ባህሪዋን የሚቀያየርብኝ መንፈስ ያዝልኝ፣ መድኃኔዓለም አባቴ ሆይ የእሷም የእኔ ከሆነ መጀመሪያ ግን ወደዚህ ህይወት ውስጥ እንደዛ ከማድረግ በፊት የእሷ መሆንን አረጋግጥ። እሷ የአንተ መሆንን አረጋግጥ። በሱባኤ ጠይቅ። ጌታ ሆይ አንተ ብትፈቅድ ከእሷ ጋር አንድ አድርገኝ እያልክ ተማጸን። ከዛ እግዚአብሔር አምላክ በጸሎት ከተማጸንክ በኋላ እሷ ጋር ያለው መንፈስ ወደ ውጊያ ግባ። እሷ ጋር ያለው መንፈስ ስትቆጣጠር ልጅቷ ለአንተ negative የሆነ አመለካከት አይኖራትም። ጸባይዋ እየተስተካከለ ይመጣል። በአንተ ድርጊት እንትን እየተሳበች ትመጣለች። እንደዛ ነው እንጂ ይሄን ሌላ ወይ መንፈስ የጨመርክባት ወይም ደግሞ እሷን block በማድረግ እንደዚህ አይነት ነገር መፍትሄ ሊሆን አይችልም ለማለት ፈልጌ ነው። እሷን እያሰብክ ቀንና ሌሊት መጨነቅ ይህም ተገቢ አይደለም፣ መፍትሄ አይደለም። ወደ አንተ ሃይማኖተኛ እንደመሆን በጸሎት ነው ማሰብ ያለብህ ማለት ነው። በጸሎት ነው ሰይጣንን መዋጋት ያለብህ። እና ብዙ ወጣቶች ወንድሞቼ እህቶቼ በእንደዚህ አይነት ነገር እየተጎዳን እንደሆነ ስለምረዳ ነው ትምህርት እንዲሆንን ነው ሰፋ አድርጌ የተናገርኩት። ሌላስ ማን አለ? ሌላ ማን አለ?
የአረብ መተት ነው። የአረብ መተት ነው።
የአረብ መተት ሌላስ?
ማጠና ዛወይታለሁ።
የአረብ መተት የቤተሰብ ምን?
ወልዳለች።
የቤተሰብ ምን?
የመዳም ልጅ ወልዳለች በእሷ ማህፀን።
በእሷ ማህፀን?
አዎ ወልዳለች። እሷ እንዳትወጣ ከዚህ ቤት ደግሞ በቃ ጨለማ ነው የሚታያት። እንዳትወጣ እንዳትወጣ ትብላል።
እሺ ሌላስ ማን አለ? ሌላ ማን አለ?
በቃ የለን
ሰላም ለከ ገብርኤል ሊቅ ነበልባለ እሳት ምውት ቀደስኮ መስዋዕቱ ለመልከ ጼዴቅ ከመ ትባርከነ በመስቀልከ ዘወርቅ ገብርኤል ማእከሌነ ተዋኔ በጽድቅ ሊቀ መላእክት ቅዱስ ገብርኤል ይበቀለ ያደፈት
ቀን በቀን ነው የሚረጨው ቤታቸው።
ካልከሌዎስ
በቃ ፈዘች ፈዘው ደንዘው ነው ያለችው። ሰላም በፈሰ።
እሺ ካልከሌዎስ ሌላስ ማን አለ?
በቃ በቃ
እ
መተት በወተት የገባው ድሮ ድሮ ወተት ከጠጣች በቃ አውታች በላይ ነው ማድረጋት።
መተት
ወተት ከጠጣች ወተት
በወተት የገባ
አዎ
ወተት እንዳይስማማ የምታደርግ ሌላስ?
በቃ አሁን ጨርሰናል። የእንቅልፍ መንፈስ አለን እየረጋን እንጂ እንዳትጸልይ
የእንቅልፍ መንፈስ
እንዳትጸልይ በምን እንዋጋት?
እሺ
መጸለይ ካልተዋቸው ሌላ መግባት የለንም። መላክ እየቀጠቀጠ ነው።
ሌላ አለ?
መጥምቅ መለኮት ነው የሰበሰበን ጓደኛ ወንድሞች አቀበተ ትነታ
ሌላ አለ ወይ?
የለንም መሰረት
ቶሎ ጡ ሰራዊታችሁን ሰብስቡ በመድኃኒዓለም ስም ቶሎ ቶሎ።
ደብተር ደግሞ ያንተ ለአንተ በድንጋይ እንድትመታ
ኔትወርኳ ለሚቀመጥ አለ በመድኃኒዓለም ስም
አንተ እንድጠላ ለአንተ ለመምህር በድንጋይ ትፈንክቶ ተብለናል። በአካል የሚገኝ መሰለው እኮ ነው። ወይ
አንተ እንድትጠላ
አዎ፣ በድንጋይ ትፈንክቶ ተብለናል።
በድንጋይ ትፈንክተው ማን? እሷ እኔ እንድትፈነክተኝ
ታዲያስ በቃ
በአካል የምንገናኝ መስሎት ነው እንደዚህ ብሎ የሚያዘው።
አዎ እኔ አልነግረውም። ምን አገባኝ ጅል እዚህ የተንዘላላችሁ ተንዘላጀላችሁ አትኖሩም። እኔ ምን አገባኝ? እሺ ብዬ ግብር ግብር ላይ ፈንክታ እመጣለሁ፣ እፈነክታለሁ እጃ ላይ የሆነ አልኩት። ወደ ገባኝ።
እሺ ሌላስ ማን አለ?
በቃ እንድጠላ አደረገ። በቃ ምን ሆኜ ነው ትላለች። ራስ ስሟን ልትጠራ የክርስትና ስም ጥፍት በቃ ወልደ አማኑኤል ወልደ ኪዳን ትላለች።
የቀረ አለ ሌላ? ሌላ የቀረ?
በቃ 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 የለንም።
ቶሎ ውጡ። በመድኃኒዓለም ስም ሰራዊታችሁን ሰብስቡ። ከወንድሟ ከአባቷ ከእህቶቿ የመጣችሁ የራይሎ መንፈስ የዝሙት ሁላችሁም ውጡ በመድኃኒዓለም ስም ቶሎ። አይምሯን ልቀቁ፣ አይምሯን ልቀቁ በመድኃኒዓለም ስም ቶሎ ከአይምሯ ውጡ።
ተሰብስበን ነበር። በዛቸው ነው ስራ የተያዘ።
ሰላም ለከ ገብርኤል ሊቅ ነበልባለ እሳት ምውቅ ቀደስኮ መስዋዕቱ ለመልከ ጼዴቅ ከመ ትባርከነ በመስቀልከ ዘወርቅ ገብርኤል ማእከሌነ ተዋኔ በጽድቅ ሊቀ መላእክት ቅዱስ ገብርኤል ይበቀላችሁ። ቶሎ ውጡ ከአእምሮ ውጡ።
የሳምሮ በጣም ጥሩ ነው።
ቶሎ ውጡ።
በሰለው ስራ የተያዘ።
ቶሎ ውጡ በስላሴ ስም።
በቃ እሺ።
ከልቧ ውጡ። ከልቧ ከአእምሯ ከማህፀኗ ውጡ። ከእጇና ከእግሯ ከጀርባዋ ከዓይኗ ተነሱ።
ወጥተናል።
ቶሎ ውጡ። በአብ በወልድ በመንፈስ ቅዱስ ስም።
በአብ በወልድ መንፈስ ቅዱስ።
በኃያሉ በመድኃኔዓለም ስም። በኃያሉ በመድኃኔዓለም ስም።
የልብጅር መድኃኔዓለም ስም።
በቅድስት ድንግል ማርያም ስም።
በቅድስት ድንግል ማርያም ስም።
በሊቀ መልአክ በቅዱስ ሚካኤል ስም። በሊቀ መልአክ በቅዱስ ሚካኤል ስም። እሺ፣ የአየር አጋንንት ኔትወርኳ ላይ የምትቀመጥ አንተ ኔትወርኳ ላይ የምትቀመጥ የአየር አጋንንት በስላሴ ስም ተነስ ከኔትወርኳ ላይ። አስወጣት አለች ወይስ አስወጥቷታል?
ወጣለች። እኛ ሰረን ለሻፊ።
ያን ሰረን እንደማንኤል መተናል ዛሬ። በእናትህ ሰረን ሴትዮ ሳትመጣ ተቃጥላለች።
ወለተ ጻድቃን ጋር አለ። ወለተ ጻድቃን ጋር አለ።
አፈር ብላ ሰረን ዝም ብለህ።
እኛን ሰረን።
ማን የምታሰረው? ወለተ ጻድቃን ጋር አለ።
ወልደ አማኑኤል መለፍለፍ አልፈልግም። ዝም ብለህ እሰረን እንዲህ።
ማን የምትታሰረው? ተናገር።
ሁላችን ነው የታደስነን ወይ ደፍተራ የደፍተራው በቃ ስራ የደፍተራ።
የእድሳት መተት መናፍስት ሌላስ?
በአረብ የታደስነን ሌላ ደግሞ ማህበር ላትገባ ቀዳሜ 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 ላተገለግል በቃ ብለን ነው ያላክን። ዝም ብለህ
ማህበር እንዳትገባ ሌላስ?
ቀዳሜ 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 ደግሞ ጸሎት ላታደርግ ማለት ጸሎት አስቆማለች። 3 ቀን።
እሰረን እሰረን መጥተናል። እሰረን ትሄዳለች ልጅቷ።
አዎ።
ገባች።
ጸሎት እንዳትገባ።
ጸሎት ላታደርግ ማህበር ላትገባ ማለት ቀዳሜ ቀዳሜ ማህበር ላትገባ እንዴ! ለምን አባቷ ነው የምታገለግል? እንዴ?
ሌላስ ማን አለ?
ብቻ ነን የለንም። በቃ ሰላም።
ቶሎ በል ራስን አጋልጥ። በሊቀ መልአክ በቅዱስ ሩፋኤል ስም ቶሎ በል ራስን አጋልጥ።
ከቤተሰቧ ለያት፣ ገንዘቧ በትን ብለን የላከን በትንህና ዝም ብለህ ስራ ነው።
ከቤተሰቧ ለያት፣
አዎ።
ገንዘብ በትን።
ብትን አድርጎት ያለኝ ነው ደፍተራው። ከአምስት ደፍተራ ነው እኮ የታደስ ነው ያለው። አምስት ደፍተራ ማለት ነው። አምስት ማህበር በትን ለዛ።
ማህበር በትን።
አስጨንቃት፣ ተስፋ አስቆርጣት።
ሌላስ ማን አለ?
ብቻ ነን፣ ሌላ የለንም። ዝም ብለህ ስራ።
ሰራዊታችሁን ሰብስቡ፣ ቶሎ ውጡ። የእድሳት የታደሳችሁ መተት መናፍስት ሙሉ ለሙሉ ውጡ።
ከልክሌስ መንፈስ፣ ከልክሌስ መንፈስ ደግሞ አለን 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 አለን።
ቶሎ ውጡ። በመድኃኒዓለም ስም ውጡ።
አይ ከዚህ ለፍላፊት ስመነዋ ስሟ ፍረ ማርያም የመጣን ደግሞ አለን እንዴ!
ቶሎ ውጡ።
ጸሎት ላታደርግ እኮ ነው።
ውጡ። በስላሴ ስም ማህበር እንዳትገባ፣ ጸሎት እንዳትጸልይ፣ ከቤተሰብ ለያት ተብለህ ተላክ፣ ማህበር በትን ተብለህ ተላክ። ከልከሌዎስ ውጡ።
ሲሰግድ ማለት ነው በግንባሯ ላይ ማለት ቁጭ ብዬ በቃ አስፈራታለሁ። እኔ ጠቋር ማለት ነው። ስራ እኮ ነው ሲጀመር ግንባር።
ሰራዊታችሁን ሰብስቡና ውጡ። አሁን ቶሎ ውጡ። ግንባር ላይ ተሰብሰቡ፣ ተንበርከኩ፣ እጃችሁን ላይ ዘርጉ። በአብ በወልድ በመንፈስ ቅዱስ ስም።
በአብ በወልድ በመንፈስ ቅዱስ።
በኃያሉ በመድኃኒዓለም ስም።
በአባቷ በመድኃኒዓለም ስም።
በቅድስት ድንግል ማርያም ስም።
በ21 ይህን ያህል ወዳትም ሰዋች።
በቅድስት ድንግል ማርያም ስም ቶሎ በል።
እሳት ወይ በቅድስት ድንግል ማርያም ስም ለፍላፊ።
በሊቀ መልአክ በቅዱስ ሚካኤል ስም።
በቅዱስ ሚካኤል ስም።
በሊቀ መልአክ በቅዱስ ገብርኤል ስም።
19 ደግሞ መጣ። በቅዱስ ገብርኤል ስም እጭ።
በሊቀ መልአክ በቅዱስ ሩፋኤል ስም።
በእናትህ ወንድ አማኑኤል እሱ አልጠራውም እኔ በ13 እንዲህ።
ቶሎ ጥራ። በሊቀ መልአክ በቅዱስ ሩፋኤል ስም።
አይመቸኝም፣ አይመቸኝም። እሱ አልወድም እኔ ቀጠቀጠኛል እሱ ነው። ኡፍ።
በሊቀ መልአክ በቅዱስ ሩፋኤል ስም።
ዋይ ዋይ።
በሊቀ መልአክ በቅዱስ ሩፋኤል ስም። ሰዓት አታርፍደው፣ አጣባከን ሰዓት።
እሳት እኮ ነው።
በሊቀ መላእክት በቅዱስ ሩፋኤል ስም።
ውይ ወንድ አይነ ጥላ ደግሞ አለ። ረስቼው እኮ ነው። ተግባት አሰርት ብያለሁ። ውጭ በበቀ
በሊቀ መልአክ በቅዱስ ሩፋኤል ስም።
በቅዱስ ሩፋኤል ስም።
ሁላችንም ከነ ሰራዊታችን።
ሁላችንም ከነ ሰራዊታችን የአየር ጋን ድራማ ጽራም ሁላችን በቃ ሁላችን አንቀርም። በቃ
የዘጋነውን እድል ከፍተን።
የዘጋንን እድል ከፍተን።
በሽታችንን ሙሉ ለሙሉ አንስተን።
በሽታችንን ሙሉ ለሙሉ አንስተን።
ሰራዊታችንን ሙሉ ለሙሉ ሰብስበን።
ሰራዊታችን ሙሉ ለሙሉ ሰብስበን።
እስከምንሸኝ ድረስ ምንም ስራ ላንሰራ።
እንሂድ ነው እንዴ? ወልደ አማኑኤል አሁን ሰኛን ከተመቸ እንዴ።
እስከምንሸኝ ድረስ ምንም ስራ ላንሰራ።
እስከምንሸኝ ምንም ስራ ላንሰራ።
ሰማይና ምድርን በፈጠረ በአጋዕዝተ ዓለም በቅድስት ሥላሴ ስም።
ሰማይና ምድር ፈጠረ በቅድስተ ሥላሴ ስም።
ከነ ሰራዊታችን ግንባር ላይ ታስረን ተገዝተናል።
ወይ ማሰር ማሰር ከነ ሰራዊታችን ግንባር ላይ ታስረን ተገዝተናል፣ ታስረናል።
አጋዕዝተ ዓለም ቅድስት ሥላሴ ይፍረዱብን።
ይፍረድብን። አጋዕዝተ ዓለም ቅድስተ ሥላሴ ይፍረዱብን።
ሊቀ መላእክት ቅዱስ ሩፋኤል እጥፍ ድርብ አድርጎ ይበቀለን።
ኧረ ኧረ ውይ ቅዱስ ሚካኤል እጥፍ አጣጥፎ ይበቀላል።
ሊቀ መላእክት ቅዱስ ሩፋኤል።
ሊቀ መላእክት ቅዱስ ሩፋኤል እጥፍ አጣጥፎ ይበቀለን። የተበቀለን ነው ያለው።
ስንጠራ ቤት እንላለን፣ ምንም ስራ አንሰራም።
ስንጠራ ቤት እንላለን፣ ምንም ስራ እንሰራ።
ልብ መልስ መልስ ልብ።
ወልደ አማኑኤል ፈጠን በል ፈጠን በል።
ወንድማችን ዳጊ ወለተ ማርያም እንሰርላት ስለታመመች።
ወልደ በል አንተ።
እሰረን እኛ መተናል። መተናል እሰረን።
እንዳታልፍ ሴትዮ ሳትመጣ።
ስብራን ጋር አለ። ለምን ወጣ?
ወንድሜ
ለምን ወጣ?
ነገሩ ትናንትና የበተንኩት አለው።
ቅድም የበተንኩት አለ።
ትናንትና አቤት በተንኩት አለው። አሁን ደግሞ
በተንኩት አለው።
ተባብረን
ለምንድን ነው የበተንከው? ሰራዊት ለምንድን ነው የበተንከው? እሺ ወለተ ስላሴ ጋር አለ። ወለተ ስላሴ እግዚአብሔር ፍቅር ነው ጋር አለ። አንተ
ወልደ አማኑኤል።
አቤት።
ወልደ አማኑኤል።
ማን የምትታሰረው?
ሰናይት ወለተ ብርሃን ናት። እሰረን እሰረን እንሄዳለን። የእሷ ተዘግተዋል። ምን አገባ?
እጭ ውጡ እናንተ እጭ እኔ ፈጠን
ወለተ ስላሴ ጋር አለ። ማንም የምትታሰረው ወለተ ስላሴ ጋር አለ።
ትወጣለች ትወጣለች።
የእድል መተት፣ የትዳር እድል መተት።
የእድል መተት። ሌላስ?
ሌሎችማ አፈር ብላበነ። ባለፈው አንተ አይናቸውን አሳወሩ ብለህ ሄዶ የአእምሮ መተት አሳብድ የተባለው ሄዶ ቀጣቸው። አሁን የትዳር ብቻ ነው የመጣ፣ እነሱ አልመጡም። አንፈልግም። ደብተራውንም
የእድል መተት።
አዎ አሁን የትዳር ብቻ ነው በቃ። ይችን
አይናቸውን አሳውር፣
አይናቸውን አሳውር፣ ተቅማጥ በተቅማጥ አድርግ፣ ሴትዮንም እንዳለ ቤተሰቦቹን ብለን ነበር የተላክን። በቃ አደረግን። ደብተራውም ተቅማጥ በተቅማጥ አይኑን አሳወርን፣ ልቦናውን ሰወርን።
አይናቸውን አሳውር ማን ያለ?
ይቺ ጓደኛዋ ናት። ሂድና አይናቸውን አሳውር ቅጣ ብላ ነው እንትን ያለች ጋርድ ብላ አልመጡም እነሱ።
አይናቸውን አሳውር ነው ጋርድ ነው?
ጋርድ ሰውራቸው ተብለን እነሱ አልመጡም። አሁን እኛ ብቻ ነን። የእድል መተት የትዳር ይችን ብቻ ነው በቃ
እንጂ አይናቸውን አጥፋ አልተባልክም።
No እንደዛ አይደለም ያለች። አይናቸውን ሰውር ጋርድ እንዳያዩ ቅጣት ነው።
እሺ ሌላስ?
እሱ አልመጣም፣ በቃ ሄዷል። አሳብድ የተባል ነበር። የትዳር እድላትም አልመጣም፣ እሱ አልሄድም ብሎ ቀርቷል። አሁን የትዳር እድል ብቻ ነው። የትዳር እድል ተላክነ። የልጅ ትዳር ሊፈርስ ነው አለች።
ተሰብሰብ፣ አሁን ሰራዊትን ሰብስብ፣ ቶሎ ውጡ እናንተ ሰብስባ። እሺ
ደግሞ ከጓደኛዋ ከዛ አፈረበት ይብላና ወይኔ ሰብስብ ተብለናል። ከሱ አለን፣ ሉሲፌር አለን፣ ቡዳ አለን፣ የዛር መንፈስ አለን። ከሱ ሰብስብ ተብለናል። ሰብስበን በቃ ከሱ።
ሉሲፈር ቡዳ ከማን?
ከፍቅረኛዋ ይወዳታል። እሱም ድሮ እኮ ማለት ነው ምንድን ነበር ከእሷ ጋር ሲያወራ ምንድን ነበር ራሱን እናሳምመዋለን ተቅማጥ። እሱ ደግሞ መድኃኒት ይወጣል። ዶክተር ነው፣ የህፃናት ዶክተር ነው። አመመኝ እያለ ግን ደግሞ እንደገና ደግሞ እናቅለሸልሸው ነበር። አሁንማ አጣልተናል እኮ block አስደራርገናል ማለት ነው። ግን እኛ ግን ቡዳ ነበር፣ ቡዳን ሰብስባን ስትቀጠቅጣን ነበረ።
መድኃኒት ይውጣል። አንተ ግን በዛ ትፈትነዋለህ።
ድሮ ልጁ ሲጀምር የዝሙት መንፈስ አለበት ማለት ነው። ከዛ እሷ ሳበችን፣ እሷ ስትሆን ቀጠቀጣችን፣ ሸኘችን። አሁን እንደገና ደግሞ ሄርን ማለት ነው። ከዛ ላኩኝ፣ እኔ መተት እኮ ነኝ፣ ላኩኝ በሴቶች በቃ እንዳለ ሂድ ብዬ የዝሙት መንፈስ ላኩኝ ማለት ነው። አሁን አለን አሁን ተሰብሰብ ተብያለሁ። ግን በጣም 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 እኮ ነው የሚወዳት። አበራባት ይብለና ያያታል፣ ግን አያወሩም። Block አድርጓታል ማለት ብዙ ስልኩ በሌላ ስልክ ግን ያያታል፣ ይከታተላታል። ደህና ናት አይደለችም፣ ኦላ ያለ የለችም ይላል። በጣም ብዙ ነገር አድርጋለታለች። እሷ ብዙ ነገር አላማ ነበራቸው። ያን ሁሉ ፍርስርስርስ አደረግን።
ማን ያጣለው ታዲያ በመሀል ገብተህ?
መተት ነኝ እኔ፣ መተት እኮ ነኝ፣ የትዳር መተት። ደግሞ ስማ ልንገርህ፣ እንትን መሀን ነኝ አስባልኩኝ። መሀን አይደለም ግን እሱ ግን እኛ ድሮ ሊያገባ ምናምን ሊሆን ስል መሀን አስብለናል። እኛ የዝሙት መንፈስ ዛር ቡዳ ማለት ነው። ቡዳ በተለይ አለን። በቃ እኛ ዘማዊ ነው ማድረግ የምንፈልግ ልጁን ማለት ነው። ግን ይች ወደዚህ ሲመጣ ግን ማለት ነው ልትቀይረው እንደሆነ ስላሰብን ወደዛው ስራው እንዲመለስ ፈለግን ማለት ነው። ተስፋ እናስቆርጠዋለን። እኔ የማረባ ሰው ነኝ ይላል። በልጅ ይቀናል። ግን እኮ ይቻ እኮ እኛ ደግሞ ገዳም ሂደን ረቢች እኮ እናት ይች እኮ ቤተሰቦቿን አይደል ደግሞ ሌላ ሰው ደግሞ አሁን እኮ ብታይ ለስላሴ አስታርቀን እያለኝ ለዚህ ለሰባቱ ትሰግዳለች ማለት ነው። እመቤቴ አንቺ አስታርቂን ትላለች። እመቤቴ የበለተ ቀኗ ስራ ሰጠቻት። ከዛ ደግሞ እሱን ደግሞ ታስታርቂናለሽ እያለች እኛ ደግሞ በውስጧ ስደቢው የማይሆን ነገር አድርግ እያል አዋርጅ ነበር ስንላት እግዚአብሔር ይገስጥ ትለናለች። ብዙ ነገር አሁን ግን ጸጥ አለች። የድሮ ፍቅረኛዋ ግን አሰድበ ነው ነበር በጣም በጣም በተለያየ ስልክ። የዚህ ግን ጸጥ እመቤቴ ካለች ትመልሰዋለች ብላ ጸጥ ግን ትጸልይለታለች። እኔ አሁን ያቃጠለኝ ጸሎታ ነው፣ ጸሎታ አቃጠለኝ።
የቀረ አለ ሌላ የቀረ?
ከእሱ አለን ሉሲፈር ቡዳ አለን፣ የዝሙት መንፈስ አለን፣ የዛር መንፈስ አለን፣ ጠቋር አለን፣ የገርግራ ይነጥላለን፣ ትዳር እንገረግራለን። ስራ 550,000 ብር እኮ አክስረናል። እኛ እኮ ወደ አሜሪካ process ጀምሮ አክስረናል። አሁን እኮ ዳበዳ ሆኖ ያችን ይከፍላል። እሷ ደግሞ ችግር የለውም እኔም አብሬ አግዝሃለሁ ምናምን በቃ ልጁን እንድትረዳው አልፈልግም። በቃ ማንከራተት ነው የምፈልገው እኔ ቡዳ ከአይኑ ላይ አለው እና እሷ ራሱ ትለዋለች። ደግሞ የሚገርም ነገር ስበው መንፈሱን ፎቶ የላከላትንና ያላከላትን አይታ አይነን እስቲ ለው ትላለች ማለት ነው። እየቀጠቀጠችን እኮ ነው። ከዛ ልክ እኛ ስንቀጣቀጥ ማለት ነው አይለቀቅን አይነውን ግን ቆይ እንደውም ከፈለክ ማለት ነው በውስጥ እልክልሃለሁ ያረገችው ማለት ነው። ከዛ ቅጥቅስ ታረገን። አሁን ግን ይሄ መተት ስናንተን ስላይ እሷ ሸኝታን ነበር። አሁን እንደገና ደግሞ ግባ ተብለን ሉሲፌር ገባን ማለት ነው። ተቃጠልን ማለት ነው። ግን አሁን እኮ ያቃጠለኝ ታስበዋለች በጸሎት ልብ ስጪው ትላለች።
የቀረ አለ አሁን የቀረ ሌላ?
እሱ ደግሞ ያያታል አፈር አባት ይብላና
የቀረ አለ ሌላ የቀረ አለ?
የለም። የድል መተት ከሷ አለሁኝ፣ ከወንድሟም አለሁኝ፣ ከወንድሟ ደግሞ አለሁኝ፣ ከወንድሟ ደግሞ አለሁኝ። አፍዛ ደንግዝ የተባልኩኝ ቤተሰቦቹን እንዳያስብ እንዳይሰማ ድንጋይ አድርገው የተባልኩኝ ያ የማይሰማው ወንድሟ እኮ ነው። ያ አሁን የትልቁና ይች ብቻ ናቸው እሳት የሆኑብኝ። ይህ ይቆጣጠራል ብታይ የዚችን ምክር እንደው ምክር አድርጎ
የቀረ አለ ወይ?
የለውም። እኔ በቃ መተት ነኝ። እሰረኝ በቃ ደግሞ ስራ ልትሄድ ነው ነገር አሁን እድሏ ሲከፈት አሁን በቅናሽ ነበር የገባኝ ስራ ማለት ነው። አሁን ደግሞ በ2000 ልገባ ነው ስራ። በቃ እድሏ ተከፍቷል። እኛ የፈለግነው የትዳር ብቻ ነበር እንጂ ሌላ ነገር አንፈልግም ነበር። በእናትህ ይህችን ግን የትዳር እሱ
ቶሎ ሰራዊታችን ሰብስቡ ቶሎ በመድኃኒዓለም ስም የትዳር የእድል መተት ውጡ። አስተምር ተብለህ የተላክ ተሰብሰብ፣ ሰራዊትን ሰብስብ። ሉሲፈር፣ ቡዳ፣ መተት ከሱ የመጣችሁ ከጮኛዋም ከወንድሟም የመጣችሁ ተሰብሰቡ።
ሳበን አልተሳበንም ገና ታሰሩ ነው የተባልን ትእዛዝ ነው
ተሰብሰቡ።
ተሰብሰቡ። ከእሱም ከወንድሟም ከእጮኛዋም ውጡ።
አፈር አባቱ ይብላና እናቱን።
የዝሙት ጠቋር ገርግር አይነ ጥላ ቡዳ አፍዛ ደንገስ ውጡ።
የወንድሟ አፈዛ ደንግዝ ነን፣ መተት ነን።
ተሰብሰቡ።
የኦፊ ጓደኛ ደግሞ block ማስደርገናል እኮ፣ block ነው ያስደረግነው እኮ፣ ብልክ ነው ያስደረግነው።
ቶሎ ውጡ።
ይሄ ደስ እንዴት እንዳለን የዛን ሰዓትማ እኔ መተት እኮ ነው ያስፈለኳት።
ተሰብሰቡ ተሰብሰቡ። በመድኃኒዓለም ስም አንድ እንዳይቀር።
ደግሞ እኮ እንዴት ትላታለህ አንተ ይችን 21ዷን እኔ እና እሱ ስልክ አላወራንም እንጂ በልባችን ካልተለያየን ምን ችግር አለ ስትላት እኔ እቀጥልላለሁ። ደግሞ የሆነ ያቺ 21ዷ ደግሞ ማለት ነው አብረው እንደሚኖሩ
ግንባር ላይ ተሰብሰቡ።
ልቧን ደንደን ታደርግ።
ግንባር ላይ ተሰብሰቡ። በአብ በወልድ በመንፈስ ቅዱስ ስም።
በአብ በወልድ በመንፈስ ቅዱስ ስም።
በኃያሉ በመድኃኒዓለም ስም።
በኃያሉ በመድኃኒዓለም ስም።
በቅድስት ድንግል ማርያም ስም።
ኧረ ይቺ ሴትዮስ እንደው ቤተሰቡንማ ገመች።
በቅድስት ድንግል ማርያም ስም ቶሎ በል።
በቅድስት ድንግል ማርያም ስም።
በሊቀ መልአክ በቅዱስ ሚካኤል ስም።
በሊቀ መላኩ በቅዱስ ሚካኤል ስም።
በሊቀ መልአክ በቅዱስ ገብርኤል ስም።
ያ እኔ እኮ አንተ ሲያተጥራብኝም አልወዳቸው እነዚህ አልፈልጋቸውም።
ቶሎ በል ቶሎ በል፣ አሁን ሰዓት አታባክን። በሊቀ መልአክ በቅዱስ ገብርኤል ስም።
በሊቀ መላእክቱ በቅዱስ ገብርኤል ስም።
በሊቀ መልአክ በቅዱስ ሩፋኤል ስም።
በሊቀ መላእክቱ በቅዱስ ሩፋኤል ስም።
ሁላችንም ከነ ሰራዊታችን
ሁላችንም ከነሰራዊታችን
የዘጋነውን እድል ሙሉ ለሙሉ ከፍተን
የዘጋነው እድሏን ከፍተን የትዳር እድሏን
ከእሷም ከእጮኛዋም ከወንድሟም ሙሉ ለሙሉ ወጥተን
ከእሷም ከወንድሟም እንደው እሱን ተወው በእናትህ ይቀመጥ ባለበት እኔ አልፈልግም። በእናትህ
ቶሎ በል ቶሎ በል። ከወንድሟም ከእሷም ሙሉ ለሙሉ ወጥተን
እኔ ከወንድሟ እወጣለሁ፣ ችግር የለብኝም። ከዛኛው ግን ተወኝ፣ እኔ አልፈልግም። በቃ ልኑርበት።
ከእጮኛዋም ሙሉ ለሙሉ ወጥተን ቶሎ በል አሁን ሰዓት አታባክን።
ከእጮኛዋ ሙሉ ለሙሉ ወጥተን
እስከምንሸኝ ድረስ ምንም ስራ ላንሰራ
እስከምንሸኝ ድረስ ምንም ስራ ላንሰራ
እድላቸውን ለቀን ከስራቸው ከህይወታቸው ወጥተን
ከስራቸው ከህይወታቸው ወጥተን እድላቸውን ብሎክ እናስከፍታለን።
በሽታችንን አንስተን በሽታችንን አንስተን
በሽታችን አንስተን ከልቧ
እስከምንሸኝ ድረስ ምንም ስራ ላንሰራ
እስከምንሸኝ ድረስ ምንም ስራ ላንሰራ
ከነ ሰራዊታችን ግንባር ላይ ታስረን ተገዝተናል።
block አላስከፍትም። እንደውም block አላስከፍትም ማለት
ከነ ሰራዊታችን ግንባር ላይ ታስረን ተገዝተናል።
ከነ ሰራዊታችን ግንባር ላይ ታስረን ታስረናል።
አጋዕዝተ ዓለም ቅድስት ሥላሴ ስርዓታችን ያጽኑብን።
ተው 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 ተው፣ ይሄ ሰውዬ አልፈልግም እንዴ!
አጋዕዝተ ዓለም ቅድስት ሥላሴ ይፍረዱብን፣ እስራታችን ያጽኑብን።
አጋዕዝተ ዓለም ቅድስት ሥላሴ ይፍረዱብን።
ቅድስት ድንግል ማርያም በእሳት መቀነት አንቃ እስራታችን ታጽናብን።
ቅድስት ድንግል ማርያም በእሳት መቀነት አስራ ትሰረን።
እስራታችን ታጽናብን።
እስራታችን
ወንድሜ ሰረን በማርያም ሰረን ሰረን ሰረን።
ቅዱስ ሚካኤል፣ ቅዱስ ገብርኤል፣ ቅዱስ ሩፋኤል እጥፍ ድርብ አድርገው ይበቀሉን።
ቅዱስ ሩፋኤል፣ ቅዱስ ገብርኤል እጥፍ ድርብ አድርጎ ይበቀለን።
ስንጠራ ቤት እንላለን፣ ምንም ስራ አንሰራም።
ምንም ስራ አንሰራም፣ ስንጠራ ቤት እንላለን።
የዘጋነውን block እናስከፍታለን።
አንተ ምን አገባህ? እንዲሁ
ቶሎ በል። ሰላም ለከ ገብርኤል ሊቅ ነበልባለ እሳት ምውቅ ቀደስኮ መስዋዕቱ ለመልከ ጼዴቅ ከመ ትባርከነ በመስቀልከ ዘወርቅ ገብርኤል ማእከሌነ ተዋኔ በጽድቅ። ሊቀ መላእክት ቅዱስ ገብርኤል ይበቀላቸው። የዘጋነውን ያዘጋነውን ያስደረግነውን block እናስከፍታለን።
Block እናነሳለን፣ ይቅርታም እናስጠይቀዋለን ገና።
ሊቀ መላእክት ቅዱስ ገብርኤል እጥፍ ድርብ አድርጎ ይበቀልን።
ሊቀ መላእክት ቅዱስ ገብርኤል እጥፍ ድርብ አድርጎ ይበቀለን።
ስንጠራ ቤት እንላለን፣ ምንም ስራ አንሰራም።
ስንጠራ ቤት እንላለን፣ ምንም ስራ አንሰራም።
ልብ መልሱ፣ መልሱ ልብ።
ወልደ አማኑኤል፣ ወልደ አማኑኤል፣
ወልደ አማኑኤል ወንድሜ።
ወልደ አማኑኤል፣ ወልደ አማኑኤል እኛን ሰረን።
ሰረን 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 ተቃጥለን ሳታስለምን።
ወልደ አማኑኤል እኔን ሰረኝ።
ተመስገን ሁለተ ማርያም ቀራለ።
አቤት ወንድሜ፣ አቤት አቤት።
ወንድሜ እኔ ወንድም ነኝ እንዴ?
እሷ እንደዛ ነው የምትለው እኮ።
እና ታዲያ እሷ መስለን የምትናገረው?
ወልደ ማማኑኤል ለታመሙት እድል ስጣት። አሁን ወለተ ዳጊ ወለተ ማርያም ትባለው በጣም ታማለች። እሱን ጥራው ወንድም አለ። ማይክን እንዳይከፍቱ ብዙዎቹ እየሆኑ ነው።
መልካም እሺ። አንተ ወለተ ማርያም ጋር አለ። ወለተ ማርያም ጋር አለ።
እሷ አንቺ ደግሞ እንደዚህ ትያለሽ። እሰረን እሰረን ከስሪዋ ጋር እያጠላን ነው።
ትታሰራለህ፣ ጠብቅ። ወይ ወለተ ማርያም ጋር አለ። ዳጊ ክፍሌ ወለተ ማርያም ጋር አለ። አንተ በቅድስት ድንግል ማርያም ስም፣ በቅድስት ድንግል ማርያም ስም፣ በቅዱስ ሚካኤል፣ በቅዱስ ገብርኤል፣ በቅዱስ ሩፋኤል ስም መተት አይነ ጥላ፣ መተት አይነ ጥላ። ማነው ውስጥ ያደፈትከው? መተት አይነ ጥላ ማነ? ውስጥ ያደፈትከው ማነ? ሰላም ለኪ እንዘ ንሰግድ ንብለኪ ማርያም ምንን አስተበኳኪ እማርዌናዊ ተማይጸነብኪ በእንተ አናምኪ ወኢያቄም አቡኪ ማህበረነ ዮም ድንግል ባርኪ። ቅድስት ድንግል ማርያም ትበቀል። ሊቀ መላእክት ቅዱስ ገብርኤል በሳስፍ እያረደ አጋልጥ። ማነው ውስጥ ያደፈትከው? እ ማነ ውስጥ ያደፈትከው ማነ? የሚስጥር መተት፣ የሚስጥር መተት፣ የሚስጥር መተት በቅድስት ድንግል ማርያም ስም ተናገር። በቅድስት ድንግል ማርያም ስም ተናገር። ውስጥ ያደፈትከው ማነ? ተናገር። ሰላም ለአብ ዘእምቅድመ ዓለም ነጋሲ፣ ለወልድ ሰላም ስጋ ማርያም ለባሲ፣ ለመንፈስ ቅዱስ ሰላም ኃጢአት ዓለም ደምሳሲ፣ ኃይሌ የስላሴ ኃይሌ የስላሴ ወፀወኔ የስላሴ በስመ ስላሴ እቀጠቅጥ ከይሲ አጋዕዝተ ዓለም ቅድስት ስላሴ ይፍረዱብህ። ሊቀ መላእክት ቅዱስ ገብርኤል ይበቀልህ። ውስጥ ያደፈትክ መተት አይነ ጥላ የዛር መንፈስ በሽታ የሆንክባት ማነ? ተናገር። በሽታ የሆንክባት ተናገር። ምን ታለቃቅሳለህ? ተናገር። በቅድስት ድንግል ማርያም ስም አትናገርም? አትናገርም ወይ? እሺ እህት አለምዬ አዳክሙት፣ ይዳከም
ወልደ አማኑኤል።
ይዳከም፣ አዳክሙት። ተመስገን ወደ ተማርያም ጋር አለ።
ወልደ አማኑኤል።
አንተ ማንም የምትታሰረው ማነህ?
አቤት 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 ወንድም። እኔ የቤተሰብ ዛር፣ አይነ ጥላ፣ መተት፣ ፍቅረኛ መተት፣ የባሏ መተት።
የቤተሰብ ዛር፣ አይነ ጥላ፣ ሌላስ?
አይነ ጥላ፣ የባሏ መተት፣ መስተፋቅር፣ ለሱ የተደረገበት መስተፋቅር፣ የጓደኛው ሚስት ሁለትሽ የምትባል።
መስተፋቅር፣ ሌላስ?
አው የአረብ መተት በ200 የተደገምን ከቤት ሃይማኖቷ ልትቀይር የእሷ ሰራተኛ ሆና እንድትቀር ከቤት ከዛ ከለስራ ውጭ ሌላ እንዳታስብ ቤተሰብ እንድትረሳ ጉሩብ እንድትረሳ።
የቀረ ሌላ?
ሌላ ባለፈው ሄደን ብለን ዋሽተን አልሄድንም። የጓደኛ መተት ማህፀን ዘጊና ትዳር ዘጊ እድል ዘጊ በብታንት የተደገመ ሄደን ሰኝን ብለናታል። እየተጠራጠረች ነበርና ከዛ አልሄድንም ሲል ሄድን ብለን አልሄድንም ቀረን።
እሺ የቀረ ሌላ?
እጇ እንዳትጽፍ የምንይዝ የቤተሰብ መተት እጇ እንዳትጽፍ መጻፋችንም እጇ ላይ የተቀመጥን።
እሺ ሌላስ? ሌላስ?
ከዛ ደግሞ እናስጨንቃታለን። ልቧ ላይ ተቀምጠን አንቺ አምላክሽ አይሰማሽም አንቺ እንላታለን። አምላክሽ አይሰማሽም ተሳስተሻል እንላታለን። እኛ ደግሞ እኛ ነው አንሰውራትም እና እኛ ነው እኮ የምንናገረው ዋሽተን ነው
ልቧ ላይ ተቀምጠ የምታስጨንቃት ማነህ? የምታስጨንቃት ማነህ? ልቧ ላይ ተቀምጠ
የቤተሰብ ዛር።
የቤተሰብ ዛር። ሌላስ ማን አለ?
አይነ ጥላ።
አይነ ጥላ። ሌላስ?
መስተፋቅር።
መስተፋቅር። ሌላስ?
አዎ ልቧ ላይ ተቀምጬ መስተፋቅር ከባሏ ያመጣሁ እንዳትረሳው፣ እንድትደውል፣ እንድትጨነቅ አድርጋታለሁ።
ሌላስ? ሌላስ ማን አለ?
ደግሞ እሱ ትናንትና አውቀን ማለት ነው አስደውለን ለራሱ ተናገር ነውና አላደረኩም ብሎ ሲምህል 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 ዋሽቶ እኮ ነው።
ሌላስ ማን አለ?
ሌላማ በቃ ቆይተን እናገራለን። ቆይ ባይ ብዙ ነን።
አያሉ መድኃኒዓለም ይበቀላችሁ። ቶሎ ቶሎ ቶሎ።
የሌላ ጓደኛ መተት በየሰዓት በየደቂቃው እንታደሳለን። ግን ህድሳት እንዳይገባባት አጋዕዝተ ዓለም ስላሴ አስሮላታል። አጋዕዝተ ዓለም ህድሳት አይገባባት።
የሌላ ጓደኛ መተት። ሌላስ?
አዎ የቤተሰብ መተትም አለን። በቃ
የቤተሰብ መተት። ሌላስ? ቶሎ ቶሎ ተናገሩ።
ሀገሯ እንዳትገባ በዛ እንዳትቀር ብሎ የቤተሰብ መተት የተመተት አለ።
ሌላስ ማን አለ?
የጎረቤት መተት አለሁ፣ ግን እሱ አጋዕዝተ ዓለም ስላሴ አቁሞታል። በቃ መሳደሱም መስራቱም አይሰራም። ትዳር በትን ነበር፣ ትዳራቸው ይመለሳል። አጋዕዝተ ዓለም ስላሴ ይመልስላቸዋል። ኡፍ ደግሞ ጠራጠራለች ያን ነገር እንደሚመለስላት ራሳቸው የነገሯት አጋዕዝተ ዓለም ስላሴ ትጠራጠራለች። እና አንተን የነገርከኝ አንተ እኮ አዳምና ህይወት ያሳሳትክ ነው፣ አንተ ጻድቀኛ እያስመሰልከኝ ትለኛለች።
ሌላስ ማን አለ? ሌላስ ማን አለ?
ኡፍ በቃ መስተፋቅር አስጨንቃታለሁ። በስሬድ እንድትደውል አስጨንቃታለሁ። እሱ እንድታስብ አድርጋታለሁ። በቃ በጣም የሚያስጨንቃት መስተፋቅር ነኝ። ኡፍ ህይወቷን
ሌላስ የቀረ ሌላ
ደግሞ አስተምርልኝ እኔ ስለምጠራጠር አንተ አዝዝልኝ ብልሃለች። ኡፍ በቃ አዝዝልና እንሂድ እናስተምረው።
ሌላስ የቀረ ሌላ?
በቃ የቤተሰብ ዛር ስራ ያላቆምኩም ካሰሪዎቿ በአሰሪዎቿ እነሳሉ፣ ለእሱ አስጨንቃታሉ። በወንድሟ እንድትሰደብ ያደርጋሉ። ወንድሟ ደግሞ በጣም ይሳደባታል። አሁን በሱ ጀመርኩባት። Record እያደረገ እየደወለ ገንዘብ ላክልኝ እያለ ስድብ ያደርጋታል።
እሺ ሰራዊታችሁ ሰብስቡ፣ ቶሎ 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 ሰራዊታችሁ ሰብስቡ።
እሺ
በመድኃኒዓለም ስም የቤተሰብ ዛር አይነ ጥላ ሁላችሁም ውጡ፣ የተናዘዛችሁ በሙሉ።
የጥርጥር መንፈስም አሉ። የጥርጥር በቃ ሰረኝ ዝሙት፣ የጥርጥር መንፈስ ዝሙት ከባሏ የመጣሁ
የጥርጥር መንፈስም ውጣ፣
የበቀል መንፈስ አለሁ ወጥቻለሁ ብዬ ሳልወጣ ዛሬ ያረገችበት ስላወቀ ጠርቶ ገላታለሁ እያለ ነው። በቃ ሰረኝ ነው የበቀል
ውጡ፣ በመድኃኒዓለም ስም ቶሎ ውጡ፣ አንድ መንፈስ እንዳይቀር። ሰላም ለአብ ዘእምቅድመ ዓለም ነጋሲ፣ ለወልድ ሰላም ስጋ ማርያም ለባሲ፣ ለመንፈስ ቅዱስ ሰላም ኃጢአት ዓለም ደምሳሲ፣ ኃይሌ የሥላሴ ኃይሌ የሥላሴ ወፀወነ የሥላሴ በስመ ሥላሴ እቀታክት ከይሴ አጋዕዝተ ዓለም ቅድስት ሥላሴ ይፍረዱባችሁ። ውጡ ቶሎ ውጡ።
በአብ በወልድ በመንፈስ ቅዱስ ስም ኡፍ እንወጣለን።
በአብ በወልድ በመንፈስ ቅዱስ ስም።
በረሞ ደረሞ የአየር አጋንንት አለን። እንዳትሰግድ እንዳትጸልይ ቁጭ አድርገናታል። አትጸልይ ማሰገድ ማቁመናታል።
በአብ በወልድ በመንፈስ ቅዱስ ስም
ጸበል እንደትጣጣ እንከራከራታለን። ግን ጸበል እየጠጣች ነው፣ አላቆመችም።
በአብ በወልድ በመንፈስ ቅዱስ ስም።
በአብ በወልድ በመንፈስ ቅዱስ ስም አንተ ጋር እንዳትገባ እሱ ጋር አትግቢ፣ ሌላ ሰው ጋር አሳስር ብለን አስር አድርገን ዘግተናት ነበር። ዋሽተን
በኃያሉ በመድኃኔዓለም ስም።
በኃያሉ በመድኃኔዓለም ስም።
በቅድስት ድንግል ማርያም ስም።
በቅድስት ድንግል ማርያም ስም።
በሊቀ መልአክ በቅዱስ ሚካኤል ስም።
በሊቀ መልአክ በቅዱስ ሚካኤል ስም።
በሊቀ መልአክ በቅዱስ ገብርኤል ስም።
በሊቀ መልአክ በቅዱስ ገብርኤል ስም።
በሊቀ መልአክ በቅዱስ ሩፋኤል ስም።
በሊቀ መልአክ በቅዱስ ሩፋኤል ስም።
ሁላችንም ከነ ሰራዊታችን
ሁላችንም ከነ ሰራዊታችን
የዘጋነውን እድል ሙሉ ለሙሉ ከፍተን
የዘጋነው እድል ሙሉ ለሙሉ ከፍተን
በሽታችን አንስተን ሰራዊታችን ሰብስበን
በሽታችንን አንስተን ሰራዊታችንን ሰብስበን
እስከምንሸኝ ድረስ ምንም ስራ ላንሰራ ጥርጥራችን አንስተን
እስከምንሰኝ ድረስ ምንም ስራ ላንሰራ ጥርጥራችንን ሙሉ ለሙሉ አንስተን
አዚማችን አንስተን ከስራዋ ከህይወቷ ወጥተን
አዚማችንን አንስተን ከስራዋ በስራዋ በምንፈታተናትን ወጥተን
ከነ ሰራዊታችን ግንባር ላይ ታስረን ተገዝተናል።
ከነ ሰራዊታችን በአባቷ በአቡነ ተክለ ሃይማኖት ስዕለ አድኅኖ አስረን ተገዝተናል።
የጻድቁ ባጠፋነው ጥፋት ምክንያት የጻድቁ የአቡነ ተክለ ሃይማኖትን መልክ
ባጠፋነው ጥፋት እኔ ቤተሰብ ዘር እኮ ነኝ የማጠፋ፣ ለእኔ ቅጣኝ በቃ። ስለሱ ምንም አላደረኩም።
የጻድቁ የአቡነ ተክለ ሃይማኖትን መልክ
የጻድቁ የአባቷ የአቡነ ተክለ ሃይማኖት መልክ
በየቀኑ 7 ጊዜ እናደርሳለን።
በየቀኑ 7 ጊዜ እናድርሳለን።
በጻድቁ በአቡነ ተክለ ሃይማኖት ስም በየቀኑ 7 ሚሊዮን እንሰግዳለን።
በጻድቁ በአባቷ በአቡነ ተክለ ሃይማኖት ስም ስንት? 7 ሚሊዮን።
7 ሚሊዮን እንሰግዳለን።
7 ሚሊዮን እንሰግዳለን። እሺ የመስተፋቅር እናስተምህር ቅጣትም ስጠኝ። በቃ እኔ ነኝ የረበሽኳት።
አጋዕዝተ ዓለም ቅድስት ሥላሴ ይፍረዱብን።
አጋዕዝተ ዓለም ሥላሴ ይፍረዱብኝ። ላስተምህርም ላክልኝ ብላለች።
ተዘጋጁ።
እሺ።
በአጋዕዝተ ዓለም በቅድስት ሥላሴ ስም
በአጋዕዝተ ዓለም በቅዱስ ሥላሴ ስም
ከእንግዲህ ላለመላክ እስኪወስን
ከእንግዲህ ምን ላላረግ?
ላለመላክ እስኪወስን ድረስ።
ላለመላክማ መላክ እንዳይላክማ አጋዕዝተ ዓለም ሥላሴ አስሮታል። ግን ማለት ነው ደውል ደውል እያልኩ እሱ ደግሞ ደውሎ እኔ አላደረኩም እኔ ምን አላልኩም ይላልና እንዲያምን የሚያደርገው ነገር ወደ ፈጣሪው እንዲመለስ የሚያደርገው ነገር ነው የምትፈልገው። እሱ ጥፋቱ እንዲያምን እንዳደረገ እንዲያምን ነው የምትፈልገው።
እሺ እንደዛ ልናደርግ እንዲያምን ልናደርግ።
አዎ።
እንዲያምን ልናደርግ።
እንዲያምን እናድርግ።
በኃያሉ በመድኃኔዓለም ስም ታዘን ተመልሰናል።
በኃያሉ በመድኃኔ ዓለም ስም ተአዝዘን ተመልሰናል።
ኃያሉ መድኃኔዓለም በመለኮታዊ የእሳት ሰንሰለት አስሮ ይመልሰን።
ኃያሉ ቸር መድኃኔ ዓለም በመለኮቱ እሳቱ አስሮ ይመልሰን። ተመልሰን ሄደናል። ወደ እሱ ደውል ደውል እንለዋለን፣ እሱ እናስተምረዋለን እንዴት እንደሚያምን።
ኃያሉ መድኃኔዓለም ልጅን ተረከብ እያላችሁት 7 ጊዜ ሰግዳችሁ ተመለሱ። ቶሎ።
እሺ።
ወልደ አማኑኤል እኛን ሰረን።
ኃያል መድኃኔዓለም ልጅ ተረከ፣ ኃያል መድኃኔዓለም ልጅ ተረከ፣ ኃያል መድኃኔዓለም ልጅ ተረከ፣ ኃያል መድኃኔዓለም ልጅ ተረከ፣ ኃያል መድኃኔዓለም ልጅ ተረከ። ይኸው አስረክበናል።
ወልደ አማኑኤል
ኃያሉ መድኃኔዓለም ይበቀላችሁ።
እኛን
ወለተ አማኑኤል
ይበቀላል።
ወለተ አማኑኤል ጋር አለ።
አመሰግናለሁ ወንድሜ፣ ጸጋውን ያብዛልህ፣ በቤት ያጽና።
የስራ መተት ነው። አፈር ብላ።
አሜን አሜን። የታለም በጸሎት አስብን።
አብረን ሰረኝ፣ እኛም አብረን ሰረኝ የሰማነው
ወለተ አማኑኤል ጋር አለ።
አቤት አቤት አቤት።
ማን የምትታሰረው?
እኔ የስራ መተት።
የስራ መተት።
ትናንትና የገባሁ ትናንትና የቀጥታ ስራ፣ አዎ ቀጥታ ስራ ቦታ ስገባ አይቺ ግን የቅዱስ ገብርኤልን ስም እየጠራኝ መለሰችኝ፣ አናደደችኝ።
እሺ። እሺ።
እንዴ ምን አባቷ አናደደችኝ። የአእምሮ መተት ስራችን አላቆምም።
እሺ የስራ መተት።
አዎ የስራ መተት አለን። የአእምሮ
ትናንት ነው የገባው?
አዎ ትናንትና ነው የገባሁት። እያየች ነው የገባሁት በህልሟ ራሴን ሆኜ አሳየኋት። በቃ ከዛ በቃ በስመ አብ ወወልድ ወመንፈስ ቅዱስ ስትል አልመለስም። ግን የገብርኤልን ስም እየጠራኝ የ19ኙን ስም ፊት እየጠራኝ መለሰችኝ።
ለምንድን ነው የማትመለሰው?
አናደደችኝ።
በስመ አብ ወወልድ ወመንፈስ ቅዱስ ስትል።
አዎ አልተመለስኩም። በቃ
ለምን? ምክንያቱስ?
አልተመለስኩም።
ምክንያቱስ አትናገርም እንዴ? ያልተመለስክበት ምክንያት?
አልተመለስኩም። ከልቧ ትንሽ በሃይማኖት ትላለች። ከልቧ በስመ አብ አትልም። ወይ
ከልቧ በስመ አብ አትልም።
ከልቧ በስመ አብ ስላላለች አልተመለስኩም። በቃ በሃይማኖቷ ትንሽ በቃ ትጠራጠራለች።
ይሰማችሁ አይደል? አሁን ሌላው የሚያስበው እንዴት እንደሆነ ታውቃላችሁ? በተለይ አሁን መናፍቃን በመንፈስ በሊቀ መላክ በኢየሱስ ስም ያልወጣ በቅዱስ ገብርኤል ወጣ፣ በቅዱስ ሚካኤል ወጣ የሚል እንትና አነጋገር እየተናገሩ በቤተ ክርስቲያን እምነታችን ለመተቸት ይሞክራሉ። ተመልከቱ፣ እንደ እምነት ነው። አያችሁ፣ ሁሉም ነገር የሚሆነው እንደ እምነት ነው። አሁን እሷ እምነቷ ማን ላይ ነው ማለት ነው? ሊቀ መላእክት ቅዱስ ገብርኤልን አጥብቃ ስለምትወደውና በዛ እምነቷ እዛ ጋር focus ስለሆነ በሊቀ መላእክት በቅዱስ ገብርኤል ሲባል ተያዘ ስጠራበት።
ደግሞ እኮ እሷ እንዳገቡ ትለናለች እዚህ ላይ ማለት ነው። እንዳገቡ ትለናለች። አፈልግም እንድንገባ ግን ያዘናል።
እንደ እምነት ነው።
በቃ ግቡ ይለናል። ምን አባት
እንደ እምነት ነው። እዚህ ጋር የምትረዱት ነገር እንደ እምነት ነው። አሁን የአብ የወልድ መንፈስ ቅዱስ ከቅዱስ ገብርኤል አንሶ ወይም ደግሞ የቅዱስ ገብርኤል ስም ከአብ ከወልድ ከመንፈስ ቅዱስ ከፈጣሪ ስም በልጦ አይደለም። የሚያሳየው ምንድን ነው? የእሷ እምነት ተከትሎ ነው። ተመልከቱ።
ሐዋርያው ቅዱስ ዮሐንስ አጋንንትን የሚያሸንፈው እምነታችን ነው ይላል። እምነታችን ነው፣ እንደ እምነታችን ነው። ተመልከቱ፣ አጋንንት ከኛ የሚርቀው እንደ እምነታችን ነው። እኛ ተጠራጣሪ ከሆንን ያ ጠላት አይርቅም። በፍጹም ልባችን ታምነን ግን የምናደርገው ነገር ነው ያንን አጋንንትን ከኛ የሚያርቀው ማለት ነው። አጋንንትን ከኛ የሚያርቀው። ስለዚህ ይሄ ትልቅ ትምህርት ነው። እሺ፣ የስራ መተት ሌላስ?
አዎ የስራ መተት አለ። በእንትን በበረሮ በትልቅ በረሮ እመጣለሁ። በትልቅ በረሮ አሳልፈ ስጠኝ እያለች ከዛ ትገለላለች፣ ግድል ታደርገዋለች በቁጫጭ ቤት ስመጣ ማለት ወልዳ ማለት ስመጣ ምንም የለም ነበር፣ በረሮ ቁጫጭ የለም ነበር።
በበረሮ
አሁን ግን
እሺ፣ ሌላ ያደፈትክ ሌላ?
እኔ የአእምሮ መተት ስራዬን አላቆምኩበት። በጣም ነው የማጨናነቃ ህይወቷን እስከምጠላ ድረስ ትዕግስት አሳጣታለሁ። በሴትዮ ላይ ከሴትዮዋ ጋር እንዳትስማማ ማለት ነው። እኔ የተላኩ የስራ መተት ማለት ነው። ሴትዮዋን እንድጥላት ትዕቢተኛ አደርጋታለሁ። በቃ ቆማ አታወራት፣ ትዕቢተኛ
እሺ፣ ሌላስ? ሌላስ ያደፈትክ?
በቃ
ሌላ ደፈትክ?
የአእምሮ መተት በጆሮዋ ደግሞ ምገባለሁ ሁልጊዜ በጆሮዋ በግራ ጆሮዋን ድንቁር በቃ ድንቁር አንድ ነገር እንዳሰማ።
የቀረ?
ውይ
በጆሮ የገባው ማን?
አዎ በጆሮዋ 24 ሰዓት ነው የምገባው።
እኮ በጆሮ የገባው ማን? የአየር አጋንንት።
አዎ የአየር አጋንንት ምንም ነገር ትምህርት እንዳይገባ እውቀት ዜሮ ዜሮ። አንተንማ ጥልት በቃ ጥልት ጓደኛ ወላ ሰዎቹ እንዳለ ሰው በሙሉ ጥልት በቃ።
አጋንንት ጆሮ ላይ ካደፈጠ እህት ወንድሞች፣ በጆሮ የሚገባ ከሆነ ድንገት ጆሮአችን ጭው የሚል ስሜት የሚሰማ part ጊዜ አለ። አጋንንት በጆሮ ከገባ ጆሮአችን ይመግላል፣ ይደማል፣ ይቆስላል። የመስማት አቅሙ ይቀንሳል ወይም ይደፈናል። ነገሮችን አሁን ሰምተን አሁን እንረሳለን። በሰማነው ነገር ቶሎ እንናድዳለን፣ ተስፋ እንቆርጣለን፣ እንበሳጫለን። ሁከትና ረብሻ መስማት እንወዳለን። አጋንንት ጆሮ ላይ ካደፈጠ የተነገርን መልካም ቃላት ገልብጠን ነው የምንሰማው። መልካም ሰዎች መልካም ተናግረው እኛ ደግሞ በ negative ነው የምንተረጉመው። አጋንንት ጆሮ ላይ ካደፈጠ፣ አጋንንት ጆሮ ላይ ካደፈጠ ቁም ነገር መስማት አንወድም። ቁም ነገር መስማት ያንገፈግፈናል፣ ያስጠላናል። እንዲህ አይነት ምልክት ይሄ በጆሮ ላይ ያደፈጠ መንፈስ ነው። መንፈሱ ጆሮ ላይ የሚያደፍጠው አንዱ ለነፍስ የሚጠቅሙ መንፈሳዊ ትምህርቶችን እንዳንሰማ ለማድረግ መግባባትን አሳጥቶ ማህበራዊ ግንኙነታችን ለማደፍረስ በተለይ በእጮኛሞች በኩል በባለትዳሮች በኩል እንዳይግባቡ ለማድረግ ትዳር ለማፍረስ እጮኛሞችን ለማለያየት መንፈሱ ጆሮ ላይ ያደፍጣል ብዙ ጊዜ። ይሄ የአጋንንት ሴራና ተንኮል መሆኑን እንወቀው። እሺ፣ ሌላ ማን አለ? ሌላ ማን አለ?
ቀን እኛ ነን እኛ ነን በቃ።
የስራ መተት ሰራዊትን ሰብስብ። በበረሮ ተመስለ የምትመጣ የአእምሮ መተትም ተነስ ተነስ።
አዎ አዎ በበረሮ እንዴ የእንትን ነው
የአእምሮ መተትም ተነስ ተነስ።
አዎ በሸላሊት
ከአእምሮ ላይ ውጣ። በጆሮ የምገባ የአየር አጋንንት
የድል መተት የድል መተት ጭራሽ እድሏን የለም ዝግት አፈርት።
ውጣ። በጆሮ የምገባ የአየር አጋንንትም ከጆሮ ተነስ ተነስና ከነሰራዊት ግንባር ላይ ታሰር። የድል መተት ቶሎ ውጣ። ግንባር ላይ ተሰብሰቡ፣ ውጡ በመድኃኔዓለም ስም ከነሰራዊታችሁ። ሰላም ለከ ገብርኤል ሊቅ ነበልባለ እሳት ምውቅ ቀደስኮ መስዋዕቱ ለመልከ ጼዴቅ ከመ ትባርከነ በመስቀልከ ዘወርቅ ገብርኤል ማእከሌነ ተዋኔ በጽድቅ ሊቀ መላእክት ቅዱስ ገብርኤል ይበቀላችሁ። ውጡ፣ ቶሎ ውጡ። ግንባር ላይ ተሰብሰቡ ከነሰራዊታችሁ ከስራዋ ከድሏ ከህይወቷ ውጡ። ከልቧ ከአእምሯ ውጡ። ተሰብሰቡ፣ ተንበርከኩ፣ እጃችሁ ላይ ዘርጉ። በአብ በወልድ በመንፈስ ቅዱስ ስም
በአብ በወልድ በመንፈስ ቅዱስ ስም
በኃያሉ በመድኃኔዓለም ስም
በኃያሉ በመድኃኔዓለም ስም 27።
በቅድስት ድንግል ማርያም ስም
ኧረ ወደዛ፣ ኧረ ወደዛ። አይ
ሰላም ለኪ እንዘ ንሕነ ተማኅፀነ ብኪ በእንተ ሐና እምኪ ወኢያቄም አቡኪ ማህበረነ ዮም ድንግል ባርኪ። ቅድስት ድንግል ማርያም ትበቀል፣ በእሳት መቀነቷ ትነቅል። በቅድስት ድንግል ማርያም ስም ቶሎ በል። በቅድስት ድንግል ማርያም ስም።
በ21ዷ ስም በቃ ይቀላል።
ቅድስት ድንግል ማርያም ትበቀል። በቅድስት ድንግል ማርያም ስም።
በ21ዷ ስም ዳማኑኤል፣ በ21ዷ ስም እኮ በቃ በ21ዷ ስም።
አይቻልም። እኛ 21 አናውቅም። በቅድስት ድንግል ማርያም ስም።
ኧረ እንደው ወይኔ፣ ኧረ እንደው ወይኔ፣ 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 ወይኔ።
በቅድስት ድንግል ማርያም ስም።
ኧረ እንደው እንዴት ልጥራት? እንዴት ትጥራ?
በቅድስት ድንግል ማርያም ስም።
በቅድስት ድንግል ማርያም ስም።
በሊቀ መልአክ በቅዱስ ሚካኤል ስም።
በሊቀ መላእክት በቅዱስ ሚካኤል ስም።
በሊቀ መልአክ በቅዱስ ገብርኤል ስም።
አይ አይ አይ።
ቶሎ በል ጥራ። ለማይቀርልህ አታላዝን። ቶሎ በል።
አፈር ብላ።
በሊቀ መልአክ በቅዱስ ገብርኤል ስም።
አንጠራም፣ በቃ እሱ አንጠራም።
ሰላም ለከ ገብርኤል ሊቅ ነበልባለ እሳት ምውቅ ቀደስኩ መስዋዕቱ ለመልከ ጼዴቅ ከመ ትባርከነ በመስቀል ከዘወርቅ ገብርኤል ማእከሌነ ተዋኔ በጽድቅ ሊቀ መላእክት ቅዱስ ገብርኤል።
አንጠራም በቃ። አንጠራ፣ አንፈልገውም፣ በቃ አንፈልገውም።
በእሳት ሰይፍ እያረድን ሰባት እጥፍ ይበቀልን።
ማህበር በትንም የተባልናል በቃ ይዘን ሲኦል
አልቦ እምሰብ ዘይቴክስነካ ወሰርከ ወአልቦ መላእክት ወሰብ ናዛዜ ዙናን ዘከማከ ወበእንተ ዛዘዝኩ አይምሬ ገጽከ ኦ ገብርኤል ናዝዘኒ ዋጽማኒ ቃልከ እስቴተ ጸሎቴ ዝንቱ ዛቅረብኩ ለከ ሰአለነ ገብርኤል ሊቅ ዘአብሰርካ ለማርያም ድንግል ሊቀ መላእክት ቅዱስ ገብርኤል ይበቀል። ማህበር በትንም ተብለ የተላክ ሰራዊትን ሰብስብና ታሰር።
አዎ ማህበር እንዳገባ እኮ ነው።
ቶሎ ሰብስብ።
እንዲህ ስንት ሰው እየዳነ ነው። በቃ ሲኦል ይዘን ነው የምንወርደው።
ቶሎ ሰብስብ።
እንዳገባ የትም በቃ
ሰብስቡ። ቶሎ ሰብስብ ሰራዊትን ከማህበር።
ትሰራለች እዚህ ፈርት ብላና
በሊቀ መልአክ በቅዱስ ገብርኤል ስም።
እኛ እሷን ለእኛ ነው ማድረግ የምንፈልገው። በቃ እዚህ ውስጥ እንዲገባ እንፈልግ።
በሊቀ መልአክ በቅዱስ ገብርኤል ስም።
ጸሎት ምናምን የለም። አፈር ትብላ።
ቶሎ በል አሁን። በሊቀ መልአክ በቅዱስ ገብርኤል ስም።
እሺ ምን አልከኝ?
በሊቀ መልአክ በቅዱስ ገብርኤል ስም።
19ኙ እንዳይሆን ሌላ ቀይርልን።
ስነ ስርዓት ያዝ። በሊቀ መልአክ በቅዱስ ገብርኤል ስም።
በሊቀ መላኩ በቅዱስ ገብርኤል ስም።
በሊቀ መልአክ በቅዱስ ሩፋኤል ስም።
ወይ እሺ፣ በሊቀ መላኩ
በቅዱስ ሩፋኤል ስም።
ሩፋኤል ስም።
ሁላችንም ከነ ሰራዊታችን
ሁላችንም ከነ ሰራዊታችን
የዘጋነውን እድል ሙሉ ለሙሉ ከፍተን
የዘጋነውን እድሉን ከፍተን
በሽታችን ሙሉ ለሙሉ አንስተን
ወይኔ በሽታችንን ሙሉ ለሙሉ ከፍተን
ሰራዊታችን ሙሉ ለሙሉ አንስተን
ሰራዊታችንን ሙሉ ለሙሉ
አንስተን
እናፍናታለን እኮ ልቧን እናፍናታለን።
ተነስ ተነስ፣ ከልቧ ላይ ተነስ፣ ልቧ የምታፍን
አፈን እናደርጋታለን። የድንጋጤ መንፈስ የትዕቢት መንፈስ
ተነስ ተነስ፣ ከልቧ ላይ ተነስ። የድንጋጤም መናፍስት ሁላችሁም ውጡ። ሁላችንም ከነ ሰራዊታችን
ሁላችንም ከነ ሰራዊታችን
እስከምንሸኝ ድረስ ምንም ስራ ላንሰራ
እስከምንሸኝ ድረስ ምንም ስራ ላንሰራ
ሰማይና ምድርን በፈጠረ በአጋዕዝተ ዓለም በቅድስት ሥላሴ ስም
ወይኔ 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 ወይኔ።
ሰማይና ምድርን በፈጠረ ሰማይና ምድርን በፈጠረ በአጋዕዝተ ዓለም በቅድስት ሥላሴ ስም
በሰማይና ምድርን በፈጠሩ በአጋዕዝተ ዓለም
በቅድስት ሥላሴ ስም ከነ ሰራዊታችን ግንባር ላይ ታስረን ተገዝተናል።
ሰራዊታችን ግንባር ላይ ታስረናል።
አጋዕዝተ ዓለም ቅድስት ሥላሴ ይፍረዱብን። ተናገር አንተ። አጋዕዝተ ዓለም ቅድስት ሥላሴ ይፍረዱብን።
አጋዕዝተ ዓለም ቅድስት ሥላሴ ይፍረዱብን።
ቅድስት ድንግል ማርያም በእሳት መቀነት አንቃ ስርዓታችን ታጽናብን።
እኔ እሷን አትጥራ ወደዛ እባክህ። ምን እንደው መለፍለፍ ስራ እንደው አሁን
ቅድስት ድንግል ማርያም በእሳት መቀነት አንቃ ስርዓታችን ታጽናብን። ቶሎ በል።
ቅድስት ድንግል ማርያም ስርዓታችንን ወይኔ ታጽናብን።
ሊቀ መላእክት ቅዱስ ሚካኤል፣ ሊቀ መላእክት ቅዱስ ገብርኤል እጥፍ ድርብ አድርጎ ይበቀለን።
አልሰማሁም።
ስነ ስርዓት ያዝ። ሊቀ መላእክት ቅዱስ ገብርኤል እጥፍ ድርብ አድርጎ ይበቀለን።
እባክህ እንኳን ተብሎ ሊቀ መላእክት ቅዱስ ገብርኤል
እጥፍ ድርብ አድርጎ ይበቀለን። እጥፍ ድርብ አድርጎ ይበቀለን። እጥፍ ድርብ አድርጎ ይበቀለን።
እጥፍ ድርብ አድርጎ ይበቀለን።
ስንጠራ አቤት እንላለን፣ ምንም ስራ አንሰራም። ስንጠራ አቤት እንላለን፣ ምንም ስራ አንሰራም። እሺ፣ ሌላ የምትታሰሩ
ወልደ አማኑኤል ወንድሜ።
የምትታሰሩ አይነ ጥላ፣ ቡዳ፣ ዛር፣ መተት፣ ጠቋር፣ መስተፋቅር፣ የደብተራ መንፈስ፣ አፍዛ ደንግስ፣ የሰላቢ መተት ውስጥ ያደፈጣችሁ ምትታሰር የለም።
ወልደ አማኑኤል ወንድሜ ይሰማል?
እህት አለምዬ፣ አሁን እኔ ጥያቄና መልስ እያስተናገድኩ አይደለም።